ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ፣ አዎ ሃሌሉያ። ጌታ ባንተ፣ ጌታ ባንተ፣ ጌታ ባንተ ደስ ይለናል፣ ሁልጊዜ ምሕረት ብዙ ነው። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ፣ ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ እናመሰግናለን። ሃሌሉያ። የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ። አዎ በፍራቻ በጭንቀት ላለው፣ በጭንቀት ላለው አልደከምኩበትም ጎንበስ ቀና አላልኩም። ረጅም ጎዳና በእግሮች አልኳተንኩም። በነፃ ያገኘሁት ከአምላክ ታደልኩ።
ክብር ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ያው እግዚአብሔርን ለማክበር ነው የመጣ ነው። ዝናውን ክብሩን ልንናገር ነው የመጣ ነው። ደስተኞች ናቸው ወይ? ክብር ለኢየሱስ ይሁን። እመኑኝ፣ የእግዚአብሔር ደስታ ጉልበታችን ነው፣ ጉልበት ይሆነናል። አሜን። ብዙ መናገረው ነገር አለና ረጅም ጊዜ ስላለን እያልን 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 እንሄዳለን። ግን እግዚአብሔር በዚህ ስፍራ ላይ ያቆመን በብዙ ውጣ ውረድ ውስጥ አልፈን ለእርሱ ክብር እንሰጣለን። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ታሪክን ይለውጣል። እግዚአብሔር ነገርን ሁሉ ይለውጣል። አሜን። ከሁሉ በላይ ደግሞ ይኸውላችሁ በጣም የሚገርመኝ ነገር የዛሬ almost አመት ሊሆነው ነው በከፍተኛ ጭጋግና ጨለማ ውስጥ ገብተን ነበር። እግዚአብሔር ግን የሞትን መንፈስ ሰብሮ ለዛሬ ለእሱ ክብር እንድንሰጥ ስለረዳን ክብር ለእርሱ እንሰጠዋለን። ክብር ለኢየሱስ ይሁን። ሃሌሉያ። እና እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር የጀመረው ነገር እንደነገርኳችሁ ይቀጥላል። ክብር ለኢየሱስ ይሁን። ስለዚህ በዚህ ስፍራ ላይ ደግሞ አብረውኝ ለረጅም ጊዜ እያገለገሉ ያሉ ሰዎች ብዙውን ጊዜ የምናገረው ነገር ነው። ልባቸውን፣ ትዳራቸውን፣ ንብረታቸውን ሁሉ እየሰጡ ለ last 10 year ጀምሮ ከዛም በፊት 12 13 ዓመት አብረውኝ እያገለገሉ ያሉ ሰዎች አሉ። እንዲሁም ደግሞ አሁንም ደግሞ እያገለገሉ ያሉ ሰዎች አሉ። አሁን ደግሞ በቅርብ ጊዜ መጥተው በዚህ ministry ውስጥ በነህምያ መንፈስ ሆኖ እያገለገሉ የሚቀጥለውን ደግሞ 10 እና 15 ዓመት አብረውን የሚያገለግሉ ሰዎች አሉ። I am privileged የእናንተ ፓስተር ለመሆን እግዚአብሔር ስለጠራኝ ክብር ይሰማኛልና እግዚአብሔርን ስለእናንተ አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ብዙ ሰዎች አላችሁ፣ ስም ጠቅሼ አልችልም እና አንድ በአንድ እያደረግን በሚቀጥሉት ጊዜያቶች እንግዲህ እግዚአብሔርን ነገር ታላቅነቱን፣ ምሕረቱን፣ ቸርነቱን እንነጋገራለን። ሁላችንም በአክብሮት ቁጭ እንላለን። ክብር ለጌታ ይሁን። አሜን ነው። ኢየሱስ ጌታ ነው። እንግዲህ ብዙ አይነት ፕሮግራሞች እንዳሉን ፓስተር ተናግሯል። እንግዶቻችን በመግባት ላይ ይገኛሉ። ነገ ደግሞ የሚገቡ እንግዶች አሉን። ክብር ለጌታ ይሁን። አሜን። እንዲሁም ደግሞ በዚህ ከተማ ውስጥ በጣም honorable የሆኑ ሰዎች በዚህ ministry ውስጥ በዚህ ከተማ ውስጥ ትልቅ ministry ያላቸው ሰዎች እና እግዚአብሔር በሕይወታችን ውስጥ በዚህ ministry ውስጥ የዘሩ ሰዎች አሉ። እነሱም ደግሞ መጥተው ያገለግሉናል። ስለዚህ እንዳያመልጣችሁ መጥታችሁ እንድትካፈሉ አሳስባችኋለሁ። ክብር ለጌታ ይሁን። አሜን። ሁላችንም መጽሐፍ ቅዱሳችንን እናወጣና ዛሬ በጣም አጠር ያለ ነገር ከእናንተ ጋር መካፈል ፈልጋለሁ። ከዛ ጌታን እናመልክና ወደሚቀጥለው ነገር እንሄዳለን።
I know we are excited እና excited ስንሆን ደግሞ ብዙ ነገሮች ይሆናሉ። ክብር ለኢየሱስ ይሁን። አሜን። አንድ ሰው mic ይዞ እንዲረዳኝ እፈልጋለሁ። አንድ ሰው mic ይዞ እንዲረዳኝ እፈልጋለሁ። ሁላችንም ሮሜ ምዕራፍ 8 እናወጣለን። ሮሜ ምዕራፍ 8 ከቁጥር 16 ጀምሮ ከዛ ደግሞ ዕብራውያንን አነባለሁ። ከዛ ከጀመርን በኋላ በልቤ ውስጥ ያለውን ነገር በአጭሩ አካፍላችኋለሁ። በሚቀጥሉት ቀናቶች ውስጥ በዚህ ቤተክርስቲያን ውስጥ ordination የምናደርግበት በዓል ይሆናል። እስከ 8 የሚሆኑ ሰዎች ordain እናደርጋለን። እስኪ ለጌታ ክብር እናጨበጭባለን። ክብር ለኢየሱስ ይሁን። አሜን። እና በዚህ ላይ ተገኝታችሁ እግዚአብሔር የጠራቸውን ሰዎች ጥሪያቸውን confirm እናደርጋለን። ቤተክርስቲያን እንዲያገለግሉ የተለያዩ ፕሮግራሞች አሉን። ተገኝታችሁ ደስታችን ተካፋዮች እንድትሆኑ እናሳስባችኋለን። ሁላችንም ሮሜ ምዕራፍ 8 ከቁጥር 16 ጀምሮ ፓስተር ታነብልኛለህ። አጠር ያለ ቃል ከእናንተ ጋር አካፍላለሁ።
እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን።
Okay፣ ከዚህ በኋላ በትክክል እንሰማለን። እግዚአብሔር በልቤ ውስጥ ያስቀመጠው ነገር አለ። ከዚህ በኋላ የምንንቀሳቀሰው በዚህ መንፈስ ነው። እንሰማለን። እሺ።
ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ።
ድገምና አንብበው ያንን ክፍል።
ፍጥረት ለከንቱነት ተገዝቷልና
ከፍ ከፍ ብለህ።
ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን
ለእኛም ሊገለጥ ካለው ክብር ጋር ሲመዛዘን። እሺ።
የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ።
ክብር ለጌታ ይሁን።
አሜን።
የአሁን ዘመን ስቃይ እስኪ በሉላችሁ ምንም እንዳልሆነ እስኪ በሉላችሁ አስባለሁ።
ምንም አስባለሁ።
መሬት ረግጠን ነው የምንነጋገረው።
አስባለሁ።
እሺ ቀጥለው።
የፍጥረት ናፍቆት
የፍጥረት ናፍቆት ይላል። እስኪ ሁላችሁም የፍጥረት ናፍቆት በሉላችሁ።
የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃልና።
እሺ። የእግዚአብሔር ልጆችን መገለጥ ይጠባበቃልና። እስኪ ሁላችሁንም እንላለን የእግዚአብሔር በሉ እስኪ።
የእግዚአብሔር።
ከፍ ባለ ድምፅ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ልጅ ነኝ ብሎ የሚያምን ሰው ከፍ ባለ ድምፅ የእግዚአብሔር በሉ እስኪ።
የእግዚአብሔር።
መንፈሳዊ የሆነው እግዚአብሔር በሉ እስኪ።
መንፈሳዊ የሆነው እግዚአብሔር።
መንፈስ የሆነው እግዚአብሔር የሱ ልጅ።
መንፈስ የሆነው እግዚአብሔር የሱ ልጅ።
ክብር ለኢየሱስ ይሁን።
አሜን።
እሺ።
የእግዚአብሔር ልጆችን መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና
ፍጥረት ለከንቱነት ተገዝቷልና ይላል። እሺ።
በተስፋ ስላስገዛው ነው እንጂ
በተስፋ ስላስገዛው ነው እንጂ። እሺ።
በፈቃዱ አይደለም።
Praise God። በምኑ አይደለም?
በፈቃዱ አይደለም።
በፈቃዱ አይደለም። እሺ።
ተስፋም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው።
ክብር ለጌታ ይሁን። ፍጥረት ራሱ ደግሞ በተስፋ የሚጠባበቀው አንድ ነገር አለ። Praise God።
አሜን።
ፍጥረት ያልደረሰበት እኛ ደግሞ የደረስንበት። ክብር ለኢየሱስ ይሁን።
አሜን።
እስኪ አሜን ልስማ።
አሜን።
እስኪ እኔ የደረስኩበት በሉላችሁ።
እኔ የደረስኩበት።
That's the ultimate glory። ከፍተኛውን ክብር ነው ዛሬ የምንነጋገረው። ክብር ለጌታ ይሁን። ኧረ አሜን ልስማ።
አሜን።
ኧረ አሜን ልስማ።
አሜን።
Very simple የሆነ ነገር ነው፣ ግን መጽሐፍ ቅዱስን ስታጠኑ ስታነቡ ይሄ የመጨረሻው ክብር ነው። Predestined የሆነ glory ነው። ዓለም ከመፈጠሩ በፊት ለእኛ የተወሰነ ነው። ዛሬ ከእናንተ ጋር የምነጋገረው በአጭር ደቂቃ ውስጥ ጊዜን እግዚአብሔር ሰጥቶናል። ምንድን ነው? የእግዚአብሔር ልጆች መገለጥ በሚለው። ክብር ለኢየሱስ ይሁን። ኧረ አሜን ምስማ።
አሜን።
እስኪ ሁላችንም የእግዚአብሔር በሉ እስኪ ልጆች መገለጥ።
የእግዚአብሔር ልጆች መገለጥ።
የእግዚአብሔር ልጆች መገለጥ ሲል መጽሐፍ ቅዱስን ሳነበው የእግዚአብሔር ልጆች እንደሆነን ይናገራል። ያንን አይደለም ዛሬ የምነጋገረው። ክብር ለኢየሱስ ይሁን። እስኪ የእግዚአብሔር ልጅ እንደሆነ የሚያምን ሰው እጁን ያሳይ። Praise God። ከዛ ነው የሚጀምረው። የእግዚአብሔር ልጆች ነን ሳይሆን፣ ልጆች መሆናችንን ሳይሆን፣ ብዙ ክርክርና ብዙ ሐዋርያው አታውቅም እንደ እያለ challenge የሚያደርግ ዳግም የተወለዱን ሰዎች፣ አንድ ዓመት የቆዩትን፣ 2 ዓመት፣ 20 ዓመት የተቆዩትን ሲያያቸው እግዚአብሔር ለእነሱ predestine ከፍጥረት አስቀድሞ የወሰነውን ክብር እየኖሩ ስላልሆነ ፍጥረት እንኳን የሚጠብቀው አንድ ነገር ነው፣ የእግዚአብሔር ልጆችን መገለጥ ነው አለ። ክብር ለኢየሱስ ይሁን። መገለጥ ማለት ምንድን ነው ብለን ስንነጋገር የተደበቀ ያልተደረሰበት ነገር ወይም ደግሞ ያልደረስንበት potential እንዳለ ይናገራል። ለዚህም ነው መጽሐፍ ቅዱስ ሲናገር እያንዳንዳችን እዚህ ቤት ውስጥ ያለን ሰዎች የእግዚአብሔር ልጆች ነን፣ ግን በእግዚአብሔር ልጅ ክብር ብንገለጥ ምድሪቷ ሁሉ ታርፋለች። እስኪ አሜን ልስማ። ኧረ አሜን ልስማ። ይኸውላችሁ I was praying እና በልሳን እየጸለይኩ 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 እየጸለይኩኝ እያለ ይህንን ነገር ብዙ ጊዜ አስተምሬዋለሁ፣ ግን ከልቤ ነው የምነግራችሁ። እግዚአብሔር ተናገረኝ ማለት አልወድም። እግዚአብሔር ካልተናገረኝ ወይም ነገርን ለማጥበቅ ብዬም አልናገርም። ምክንያቱም ቀስ ብዬ ብናገር አለቦኝ ብናገር እንደምታምኑኝ አውቃለሁ። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። እና እግዚአብሔር coming move ይለኛል ውስጤ ፕሮላ ባሃሳፓር እስኪ የሚመጣ እንቅስቃሴ በሉ እስኪ ሁላችሁ። እና ይህ በሚመጣ እንቅስቃሴ ይለኛል። የሚመጣ እንቅስቃሴ ገና ያልመጣ ግን ያልተገለጠ ማለት ነው። አዲስ ያላልኳቸውም እንደ wave የሚመጣ እንቅስቃሴ። ክብር ለኢየሱስ ይሁን። ብዙ እንቅስቃሴዎች ሆነዋል በዚህ ምድር ላይ፣ በ office ኦች ላይ እንቅስቃሴ ሆነዋል። እስኪ አሜን እንስማ። Office ኦች በቤተክርስቲያን ተገልጠው ይህ ነው የማይባል individual ስራ ሰርተዋል። እስኪ አሜን እንስማ። But እና ምንድን ነው ይህን ድምፅ የሰማሁት? የሚመጣ move ወይም ደግሞ የሚመጣ እንቅስቃሴ አለ የሚል ድምፅ ነው በመንፈሴ ውስጥ፣ ከልቤ ነው። I want you to take it very seriously። የሚመጣ እንቅስቃሴ፣ የሚመጣ wave፣ እስኪ wave በሉ እስኪ፣ የሚመጣ ማዕበል በሉ እስኪ። እንቅስቃሴ ለምንድን ነው የሆነው ካላችሁ የሚደገም ነገር ነው። ቤተክርስቲያን አንድ ነገር ስትረሳ እግዚአብሔር እንደገና as if ከዚህ በፊት እንዳልመጣ አድርጎ ያነሳዋል። እና ከዛ በኋላ እየጸለይኩኝ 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 በልቤ ውስጥ ያለው trust me ከዚህ በኋላ እግዚአብሔር በቤተክርስቲያን ውስጥ፣ not in Global Faith Mission Ministry፣ በምድር ላይ የሚገልጠው ነገር ካለ የእግዚአብሔር ልጆች ክብር ይገለጣል። እስኪ አንድ አንድ አሜን በሉ እስኪ። ምክንያቱም ይህ ክብር ይኸውላችሁ እነዚህ የመጡት move ኦች በሙሉ ይህንን ክብር ለመግለጽ ነው የሰሩት። ምክንያቱም ሐዋርያት፣ ነቢያት፣ አስተማሪዎች የተለያዩ move ውስጥ ያሉ ሰዎች ወይም ደግሞ apostolic move፣ ይሄ የ teaching move፣ የነቢያት የ pastoral move ኦች በሙሉ መጽሐፍ ቅዱስን በኤፌሶን 4:11 ላይ ስትመለከቱ እያደረጉ ያሉት ስራን አይደለም፣ ማሰልጠንን ነው። ለምንድን ነው የሚያሰለጥኑት ብለን ስንል የእግዚአብሔር ልጆች በትክክል በውስጣቸው ያለው ነገር እንዲገለጥ ነው። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። ለዚህም ነው ስታዩ አሁን ሰዎች በሙሉ በእግዚአብሔር ክብር እየተሞሉ ያለበት ዘመን ነው። እስኪ አሜን ልስማ። ከዚህ በኋላ በእግዚአብሔር ክብር ውስጥ ትሞላላችሁ። እስኪ አሜን ልስማ። ፍጥረት እየተጠባበቀ ያለው እናንተን ነው። ክብር ለኢየሱስ ይሁን። ሐዋርያትን አይደለም። I have good news for you። የእግዚአብሔር ልጆችን መገለጥ እየተጠባበቀ ነው። አልሰማችሁኝም መሰለኝ። ይውላል እኔን በሉ እስኪ እየተጠባበቀ ነው። እግዚአብሔር በልጆቹ መስራት ይጀምራል። The spirit of sonship በዚህ ምድር ላይ በከፍተኛ ሁኔታ ይሰራል። You know the spirit of sonship ይሰራል። ክብር ለኢየሱስ ይሁን። ይሄ በጣም deep የሆነ ነገር ነው። በደንብ ነው የምናገረው። ክብር ለኢየሱስ ይሁን። ስለዚህ አሁን የሚመጣው ነገር ይኸውላችሁ በተወሰኑ ሰዎች ላይ የሚሆን ሳይሆን በእያንዳንዱ ላይም ታላቅ ጸጋ ነበረባቸው ይላል። ራሜ አሁን እየመጣችሁ ነው። እስኪ በእያንዳንዱ ላይ በሉ እስኪ። በሐዋርያት ላይ ብቻ አይደለም፣ በነቢያት ላይ ብቻ አይደለም። ክብር ለኢየሱስ ይሁን። ሊተባበራቸውም የሚወድ አልነበረም። ምክንያቱም the early church በ apostolic ብቻ አይደለም የተገለጠችው፣ በልጅነት መንፈስ ተገልጣለች፣ በክርስትና መንፈስ ተገልጣለች፣ በሕይወት መንፈስ ተገልጣለች። በኢየሱስ ስም ይሄ መገለጥ ይግባችሁ። ለምን እንደሆነ ታውቃላችሁ? ይሄ መገለጥ ነው። It's a revelation። እስኪ መገለጥ ነው በሉላችሁ። የእያንዳንዳችን fully potential ስላልወጣ ፍጥረት እንግሊዝኛው ይላል groaning ይለዋል፣ መቃተት ማለት ነው።
መቃተት ማለት ረበር አይደለም። መቃተት ማለት ከህመም ሲሰማው ሰው የመጨረሻውን ህመም ዶክተሮች ምን ይላሉ? "How's your pain?" ይሉሃል። በጣም አሞኛል ሰው 1 to 10 ግለጽልን ይሉሃል። Groaning የሚባለው ወይም ደግሞ ይሄ በጣም ኃይለኛው ህመም ነው። 10 ነው የሚገለጠው። ስለዚህ ፍጥረት ያለው አሁን በሁለተኛው ላይ አይደለም። ከ1 እስከ 10 ግለጽ ሲሏችሁ 2 ትላላችሁ አይደል? በጣም mild የሆነ ወይም ቀለል ያለ ህመም ከሆነ፣ የመጨረሻ የሚያሰቃይ ህመም ከሆነ ግን ምንድን ነው የምትሉት? የመጨረሻው 10 ከሆነ 10 ትሰጡታላችሁ አይደለም እንዴ? መጽሐፍ ቅዱስ የሚናገረውን በመጨረሻው ዘመን ፍጥረት የደረሰበት የህመም ደረጃ ከ1 እስከ 10 ከሰጠነው 10 ላይ ነው። 10 ላይ ሆኖ ግን ማስፓር ይኸውላችሁ፣ ይሄ መንፈስ በኢየሱስም በእናንተ ውስጥ ይግባ። እኛ በተለያየ ነገር ሰይጣን busy እያደረገን በእግዚአብሔር ልጅነት እንዳንንቀሳቀስ፣ እንዳንፈውስ፣ እንዳንሄድ፣ በክርስቶስ ኢየሱስ የተሰጠንን ነገር አጀንዳ እንዳናደርግ የራሱን አጀንዳ እየሰጠን ነው። At the same time ፍጥረት ግን የመጨረሻውን ህመም ላይ ነው ያለው። ይጠባበቃል አይደለም የሚለው፣ በስቃይ ይጠባበቃል። ምንድን ነው የሚጠባበቀው? አይታችኋል። ሰው እስር ቤት ገብቶ ይጠባበቃል። ይኸውላችሁ የሞት ፍርድ ተፈርዶበት የሚጠባበቀው ነገር አለ። የመጨረሻ አንድ ነገር ይመጣ ይሆን፣ መንግስት ይገለበጥ ይሆን አይደለም እንዴ? That's an expectation። ይሄ ከተስፋ የመጨረሻው ተስፋ ነው። የፍጥረት ተስፋ የእግዚአብሔር ልጆች ክብር መገለጥ ነው። እስኪ አሜን እንስማ። እነዚህ አምስት office ኦች እያደረጉ ያሉት ይህንን move፣ የእግዚአብሔር ልጆች move የሚባለው በእግዚአብሔር ልጅነት የሚንቀሳቀሱን ያንን erupt እንዲያደርግ እንደ volcano ከውስጥ ነው የሚሄደው እየተጠናከረ ከዛ መጨረሻ ላይ መሬቱን ቀዶት ይወጣል። ወገኖች ስሙኝ፣ ይሄ የሚመጣ move የአንድ ሰው ጉዳይ አይደለም። እግዚአብሔር ህዝቡን በልጅነት መንፈስ የሚያንቀሳቅስበት move ነው። እስኪ የገባው ሰው አሜን ይበል እስኪ። ስለዚህ ቤተክርስቲያን መገለጥ አለባት ያልኳችሁ የእግዚአብሔር ልጆች መገለጥን ይጠባበቃል። የሚጠብቀውም ደግሞ ይላል አይደለም እንዴ? አይደለም እንዴ? እስኪ አንብቡ፣ ምክንያቱም እዚህ ላይ ነው ያለው message። እሺ።
ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቀን ራሳችን በውስጣችን እንቃትታለን።
ራሳችን በውስጣችን እኛ የምንቃትተው ከዚህ ስጋ ነፃ ለመውጣት ነው። Redemption ለማግኘት ነው። I don't have time ያንን ለመግለጽ። Redeemed ይሆናል ይሄ ስጋችን የማይሞተውን ይለብሳል። እስኪ አሜን ልስማው።
አሜን።
ይሄ የመጨረሻው move ነው። ምክንያቱም ጌታ ሲመጣ የሚሆን ነው። በቅጽበት ይህ የማይሞተው የሚሞተውን ይለብሳል። ወርዳችሁ ብታነቡት ይሄ የመለወጥ ነገር ይሆናል። እኛ ከዚህ ማን ይለየናል ብለን ነው። ፍጥረት ግን ምንድነው የሚጠባበቀው ካላችሁ የእግዚአብሔር ልጅ ክብር ወደሚሆን ወደ መድረስ ነው ይላል። There is the glory of the sons of God። እስኪ አሜን ልስማ።
አሜን።
ኧረ አሜን ልስማ። ምን እንደሚል ታውቃላችሁ? እግዚአብሔር መገለጥ ነው ያልኳችሁ ለዚህ ነው። ዕብራውያን ምዕራፍ 2 ቁጥር 10 ላይ አንድ ነገር ይናገራል። ፓስተር ታነበዋል። ምክንያቱም በደንብ አስረግጬ መናገር እፈልጋለሁ። Praise God አሜን። አሁን እየጸለይኩኝ ያለሁት ነገር እና እግዚአብሔር የተናገረኝ በዚህ ministry ብቻ አይደለም፣ in the body of Christ በክርስቶስ አካል ውስጥ ይኸውላችሁ ልጆች ይነሳሉ። እስኪ አሜን ልስማ።
አሜን።
የእግዚአብሔር ልጆች ይነሳሉ። የስጋና የደም አላልኳችሁ፣ የ denomination አላልኳችሁ፣ የቤተክርስቲያን አላልኳችሁ። የእግዚአብሔርን አጀንዳ ብቻ ለመፈጸም በእግዚአብሔር ክብር የሚነሱ ልጆች አሉ። ክብር ለኢየሱስ ይሁን። ሃሌሉያ! ኧረ ለጌታ ክብር እናጨበጭባለን ወይ? We welcome this movement። ድንበር ነጠቅ የሆነ ክብር ለኢየሱስ ይሁን። ድንበር ነጠቅ የሆነ ፍቅር ይመጣል። የሚወዱት የራሳቸውን denomination የራሳቸውን movement ሳይሆን ይሄ move ሲመጣ በቤተ ክርስቲያን ውስጥ unity ን ይዞ ይመጣል። ለምን? የሚያገናኘን global faith ምናምን faith ሳይሆን የእግዚአብሔር ልጆች ክብር ነው። ክብር ለኢየሱስ ይሁን። ኧረ አሜን ልስማ ወይ? Welcome to the glory of the sons of God። ዛሬ እንድትገቡ የምፈልገው ወደ ዓለም አቀፍ የእምነት ተልእኮ አይደለም። ዛሬ እንድትገቡ የምፈልገው ወደ ሕያው እግዚአብሔር ጉባኤ ነው። ወደ ጻድቃን መናፍስት ጉባኤ ነው። ሃሌሉያ! ወገኖቼ ሁላችንም ከ denomination፣ ከአስተሳሰብ፣ ከጥላቻ የሚያወጣ movement የሐዋርያት movement አይደለም፣ የእግዚአብሔር ልጆች movement ነው። ኧረ አይሰማኝም። መጮኸት እፈልጋለሁ። ሊገለጥ ላለው ነገር እፈልጋለሁ። ይሄ border ን የሚጥስ ነው። እስኪ አሜን ልስማ ወይ? ኧረ አሜን ልስማ ወይ?
የመጀመሪያ በመንፈስ ሆኜ እናገራለሁ። ይህ movement ሲገለጥ የሚሆነው የአባቴ ልጅ በሚል ነው የምትተዋወቀው። ይሄ እንትና church ነው ሳይሆን፣ ይሄ ሐዋርያ ነው ሳይሆን፣ ይሄ ነብይ ነው ሳይሆን፣ ይሄ እንትን ሰርቷል ሳይሆን፣ ይሄ የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ ነው። እስኪ አጠገባቸው ያለው ሰው ይሄ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። አይሰማኝም። የእግዚአብሔር ልጅ ነው። በዚህ ከተማ ላይ አውጅ የእግዚአብሔር ልጅ ነው። There is a move እየመጣ ያለ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ይናገረኛል። ሃሌሉያ! የእግዚአብሔር ልጅ ነው። ስትገናኙት መንፈሳችሁና እሱ አንድ ዝርያ የሚል፣ አንድ potential የሚል፣ አንድ ክብር የሚል። ይሄ ክብር በእርግጥ አልተገለጠም። ለዚህ ነው ፍጥረት ቤተክርስቲያንን ጨምሮ በመጨረሻው ህመም ላይ groaning ላይ አለ። እየተጨነቅክ አይደለም አንተ ነው አውቃለሁ፣ ባትነግረኝ። ለምንድን ነው እናንተ እየተጨነቃችሁ ነው? ይኸውልህ መገለጥ አያስፈልግም። ለምንድን ነው የቤተክርስቲያን ነገር እንደዚህ ሆነው? ለምንድን ነው እንደዚህ የማይሆን? የሁላችንም ጭንቀት ነው። Trust me፣ እግዚአብሔር የሚገልጠው ግን የልጅነት መንፈስ ይህንን ያስወግደዋል። ኧረ አሜን አሜን ልስማ። The spirit of sonship, the spirit of sonship። ይሄ ሁላችሁ ካደረከው ነገር አይደለም ምስክርነትን የምጠቀመው። 10 ዓመት አገልግሏል አይደለም ቦታ የሚሰጥ። ይኸውላችሁ የእሱ መንፈስ ከመንፈሳችን ጋር የእግዚአብሔር ልጆች እንደሆንን ይመሰክርልናል። የ denomination testimony፣ የቤተክርስቲያን testimony፣ የወገናዊነት testimony፣ የዘር testimony አይደለም። ምክንያቱም በዮሐንስ ምዕራፍ 1 ቁጥር 12 ላይ እነዚህ ከእግዚአብሔር ተወለዱ እንጂ ከስጋና ከደም አልተወለዱም። I don't care if you are Ethiopian, Sudan, Eritrean, I don't care if you are ጉራጌ፣ አማራ፣ ትግሬ፣ I don't care. What I care is አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ። ጉራጌን አላውቅም፣ ምክንያቱም ከስጋና ከደም ፍቃድ የእግዚአብሔር ልጅ የሆነው ይሄ አካል ሳይሆን በውስጥ የሚዘላለ፣ በውስጥ የሚዘላለ ሌላ ዝርያ ያለው አለ፣ potential የተሞላ አለ። ይሄን ጥቃት ስጋ ጥሶ የሚወጣ የእግዚአብሔር ልጅ የሚባል የእግዚአብሔር ልጅ እንቅስቃሴ። ኧረ አሜን ልስማ። ኧረ አሜን ልስማ። ኧረ አሜን ልስማ። ከኬብሮን ልትመጣ ትችላለህ፣ የእግዚአብሔር ልጅ ነህ። ከግሎባል ልትመጣ ትችላለህ፣ የእግዚአብሔር ልጅ ነህ። ከሙሉ ወንጌል ልትመጣ ትችላለህ፣ የእግዚአብሔር ልጅ ነህ። አሁን የሚገለጠው ክብር unity ን ያመጣል። Unity በሉ እስኪ። እስኪ አንድ ሰው ያዙ አጠገባቸው፣ የእግዚአብሔር ልጅ ነው። ታዲያ ሮባ ሐሳማጋሶ ኦሎፓርላ ሊገለጥ ነው። ሬሜንጠለ ጭራዲያ በልሳን ጸልይ ኢላቶራማሶ ኤላትሮማንቲያላሮ። ወገኖች ሆይ ስሙኝ፣ እኔ እግዚአብሔር ሰው ነኝ። አንድ እየመጣ ያለ move አለ። ዛሬ ተለቋል፣ ተለቋል። በመንፈስ የሆነ in the spirit የሆነ in the spirit የሆነ በመንፈስ የሆነ፣ እስኪ አንድ ሰው ይድገምና በመንፈስ የሆነ አውቴ በመንፈስ የሆነ ድንበር ነጠቅ የሆነ ዘር ነጠቅ የሆነ ይኸውላችሁ አጥር ነጠቅ የሆነ ምን የሚባል ነው? የእግዚአብሔር ልጆች። ጥቁር ልትሆን ትችላለህ፣ ጠይም ልትሆን ትችላለህ፣ የጉራጌና የትግሬ ዲቃላ ልትሆን ትችላለህ። የመንፈስ ግን ዲቃላ አይደለም። ከማይበሰብስ ለዘላለም ከሚኖር ከማይጠፋ ዘር የእግዚአብሔር ልጅ ነህ። ኦራ ባሃሳ ኤራ ባሃሳ ኤላ ባሃሳ ምንድን ነህ አንተ? ይኸውላችሁ ይግባችሁ፣ መገለጥ ነው ብያችኋለሁ። እንዴ አዲስ መገለጥ ነው። መንፈስ ሲመጣ የእግዚአብሔር ልጅ ነሽ። የእግዚአብሔር ልጆች ናችሁ። ከክብር ያጎደለን ይሄ ነው። የምንተዋወቀው በአእምሮ ነው፣ በልብ አይደለም። የምንተዋወቀው በ10 ዓመት አገልግሎት ታሪክ ነው። ታሪክን የሚገለብጥ ግን movement እየመጣ ነው። በቻይና ያለው ወንድም ይኸው ትላለህ። እስኪ አሜን ልስማ። መንፈስ ሲመጣ ጥቅስ መጥቀስ ይከብዳል፣ ግን ይፈልቃል። ወንድሞች ተብሎ ሊጠራባቸው ምን አላደረገም? አረ ይሄ movement ታላቅ movement ነው። ሐዋርያት ይላል፣ ነቢያት ይላል፣ ያላፈረባቸው የምን movement ነው? ወንድሞች movement እየተነሳ ነው። የእህቶች movement እየተነሳ ነው። ምክንያቱም ልንገራችሁ፣ አዳም የሚለው የአካል ስም አይደለም፣ የመንፈስ ስም ነው። ወንድም የሚለውም እንደዛ ነው። ምክንያቱም መንፈሳችሁ ሴትም አይደለም ወንድም አይደለም። ለዚህም ነው የዝርያችሁ አይነቱ ምንድነው? ሴክስ የለውም። እስኪ አሜን ልስማ። እስኪ አሜን ልስማ። እግዚአብሔር ሲያይ ወንድ ሰለሞን ብሎ አይ መንፈስን ነው የሚያየው። እግዚአብሔር ሲያይ ኤደን ሴት ብሎ አይ መንፈስን ነው የሚያየው። ስለዚህ የሚመጣው move የመንፈስ እንቅስቃሴ ነው። How do I know ካላችሁ testimony ይሄ move እየመጣ ነው። ወደ ክብር የሚያመጣ እየመጣ ነው። አሮጌውን የሚሽር ነገር እየመጣ ነው። እግዚአብሔርን እሰማዋለሁ። የነጠላ ሳይሆን ብዙዎችን የሚያሳትፍ እንቅስቃሴ ነው። ለዚህ ነው ወንድሞች ይላቸዋል። እስኪ ወንድሞች በሉ፣ ወንድሞች በሉ፣ እስኪ ወንድሞች በሉ፣ እስኪ ወንድሞች በሉ እስኪ። ፍጥረት በመጨረሻው ህመም ላይ ሆኖ ቤተክርስቲያን የሚጠብቀው እንደንከፋፈል አይደለም። የአባቴ የእናቴ የአክስቴ የአገሬ የእንትኔ እንድንል አይደለም። በእግዚአብሔር ልጆች መንፈስ እንድንገለጥ ነው። የሚገባው ሰው አሜን ይበል እስኪ። እስኪ የሚገባው ሰው አሜን ይበል እስኪ። ከማን ተወልዳችኋል ነው የሚለው? የገባው ሰው እስኪ ከማን ተወልዳል? ከእግዚአብሔር ተወልዳል። ወገን እግዚአብሔር ነው። ዝርያ እግዚአብሔር ነው። ብቃት እግዚአብሔር ነው። የእግዚአብሔር ልጆች ይኸውላችሁ በ single office አይደለም የሚገለጡት፣ አሳያችኋለሁ። በእግዚአብሔር ልጆች ክብር ነው። በእግዚአብሔር ክብር ነው። እስኪ በእግዚአብሔር ክብር ነው በለው። ልካቸው office አይደለም፣ ልካቸው እግዚአብሔር ነው። ኦ ራማሃሳ መገለጥ ነው ብያችኋለሁ። ይሄ this is a move። እስኪ አሜን። ፍጥረት የእያንዳንዳችን የእግዚአብሔር ልጆች መንፈስ ሲገለጥ ጨለማ አይቆምም። Do you know የብዙዎቻችን ጥሪ ይሄንን movement provoke ማድረግ እንደሆነ አውቲሽ ስትዘምር የእግዚአብሔር ልጅ ነገር ነው የሚነሳው። ዘምር ዘምር ይለኛል፣ አመስግነው መንፈስ ነው ብድግ የሚለው። ምክንያቱም በመንፈስ የማመልከው ነው የሚለው። የምናደርገው ማንኛውም እንቅስቃሴ የወገን እንቅስቃሴ ሳይሆን የእግዚአብሔር ልጆች እንቅስቃሴ ነው። ወገኖች ሆይ ስሙኝ፣ ክብር ለኢየሱስ ይሁን። ፓስተሮች እንዳላችሁ አውቃለሁ። እስኪ እግዚአብሔር ይሄንን mumbo jumbo ይሄ የማይረባ አሮጌ የሆነውን ነገር ትተን እስኪ ይሄን በኮፍያችንን እናውልቅና ፓስተር ሐዋርያ የሚለውን እናውልቅና የእግዚአብሔር ልጆች ላይ እስኪ እንግባ። ሃሌሉያ ሃሌሉያ። እናውልቀው እስኪ እናውልቀውና በእግዚአብሔር ልጆች ክብር ለኢየሱስ ይሁን። እግዚአብሔር በመጀመሪያ ወደ አዳም የመጣው ሹመት ሊሰጠው ሳይሆን ህብረት ፈልገው ነው። ይሄ መንፈስ ከሌላው የሚለየው የሹመት ሳይሆን የህብረት መንፈስ ነው። አልሰማ የሹመት ሳይሆን የ rank የተዋረድ ሳይሆን የአንድነት መንፈስ ነው። እስኪ የአንድነት በለው እስኪ የመቀባበል መንፈስ ነው። ይህ ነው። በመቀባበል ውስጥ የማይፈነጭ ነገር የለም። መጽሐፍ ሲናገር እርስ በርሷ የምትቃወም መንፈስ መንግስት አትጸናም አለ። I have a good news for you. ሰይጣን ይኸውልህ የምትናገረውን ልሳን ይልቅ የሚፈራው በእግዚአብሔር ልጆች መንፈስ unity ውስጥ ስትገባ ነው። እስኪ አሜን ልስማ። ለዚህም ነው ሐዋርያቶች በስምህ አጋንንት ሲያስወጡ አየናቸውና ከለከልናቸው። ምክንያቱም ይሄ ኢየሱስ የሚለው የኛ ክልል ስም ነው አሉት። No, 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 no። አራባ አኮሶ ገብቷችኋል ወይ የምናገረው? እኔ የምሰራውን ሌላው ይሰራል በሉ እስኪ ሁላችሁ። ያ ነው። አትከልክሏቸው አለ። አትከልክሏቸው አለ። ነገሩ አትከልክሏቸው፣ የአንድ አባት ዝርያዎች ናቸው አለ። አትከልክሏቸው፣ ከዚህኛው ቡድን አልመነጩም እንጂ ከእግዚአብሔር ተወልደዋል አለ። ልንገራችሁ፣ ከትልቅ ቤተክርስቲያን ላይሆኑ ይችላሉ፣ ከትንሽ ቤተክርስቲያን ሊሆኑ ይችላሉ። What matters በጣም ጉዳዩ ምንድን ነው? ከእግዚአብሔር ተወልደዋል ወይ ነው። መሰብሰብማ ሰይጣንም ይሰበስባል። ግን ፍጥረት የሚፈልገው ስብሰባን አይደለም። የእግዚአብሔር ልጆች ወደሆን ፍጥረት ራሱ ነፃ መውጣት ብቻ አይደለም የሚፈልገው። ነፃ መውጣት ተስኖታል። ግን እኛ ስንገለጥ ወደ እኛ ክብር መግባት ነው። ዕብራውያን ምዕራፍ 2 ቁጥር 10 ላይ አንብበው እስኪ። ሞር ፓርሎቬኒያሶ በኢየሱስም ይሄ መገለጥ በእናንተ ውስጥ ይግባ። ወገኖች ሰዎችን በልጅነት መንፈስ ወቁ። Spirit of sonship። በ spirit of sonship ስናደርግ ይሄ ቆባችንን እናወልቃለን፣ ተዋረድን እናወልቃለን። እንደ King James እርሶ አንባባል። የ King James ብዙ እርሶ እሳቸው የሚል እንግሊዘኛ አለ። Thee thou የሚል እንደዛ አይነት መንፈስ እኮ ቤተክርስቲያን ውስጥ የ King James መንፈስ ገባ።
የልጅነት መንፈስ ይግባባችሁ።
አሜን።
እስኪ አሜን እስማ።
አሜን።
በልጅነት መንፈስ ስንገባ አንድ ነው የሚታየን። ኧረ አሜን ልስማ ወይ?
አሜን።
ሃሌሉያ።
አሜን።
እግዚአብሔር I heard a voice። እየመጣ ያለ move አለ።
ማካሮባ
ይሄ move ታዲያ ምንም ነገር አያስቆመውም። Denomination አያስቆመውም። ድህነት አያስቆመውም። ድንቁርና አያስቆመውም። ዘር አያስቆመውም። እስኪ አሜን እስማ። አንብበው እስኪ ፓስተር።
ብዙ ልጆችን ወደ ክብር ሲያመጣ ብዙ ልጆችን ወደ ክብር ሲያመጣ
ድገምና አንብበው። ምን ብዙ ሐዋርያትን ይላል
አይልም።
ኧረ ለዚህ እኮ ከፍተኛ አሜን ያስፈልጋል።
አሜን።
ብዙ እኔ ነቢያትን እየተቃወምኩ አይደለም። I'm a prophet, I'm a pastor። እግዚአብሔር በውስጤ ውስጥ ያስቀመጠው ነገር አለ። Don't just take it literal. I have an office. I respect office. Office ኦች ግን እያንዳንዳችንን አሰልጥነው ይህንን move ለማስነሳት ነው እንጂ እኔ ጋር ሁን፣ ለእኔ ተገዛ፣ ለእኔ ስገድ፣ ለእኔ ምጽዋት አምጣ እኔ የሚለው ጋር እንዲያቆም አይደለም። ያ መንፈስ ይሰበራል። እስኪ አሜን ለስማ። ወደ እኛ ይገለበጣል።
አሜን።
ያ የ celebrity መንፈስ ነው። ይሄ የሆሊውድ መንፈስ ነው። የብልጭልጭ መንፈስ ነው። ይሄ popularity በቃ pop የሚያደርግ የ popularity መንፈስ ነው። የልጅነት መንፈስ ሲመጣ ግን የሚሰራው ስራ አለ። It's not about individual, it's about the unity of the spirit. ታዋቂ የመሆን ጉዳይ አይደለም። ታዋቂ የመሆን ጉዳይ አይደለም። እመኑኝ ወገኖች፣ እኔ ታዋቂ ለመሆን አልፈልግም። እንደሆንኩም አላስብም። በዛ የምታውቁኝ ሰዎች ካላችሁ አታውቁኝም። እኔ መታወቅ የምፈልገው በእግዚአብሔር ልጅ ክብር ነው። ከዚህ የሚበልጥ ምን ትፈልጋለህ ፓስተር ጎይቶ? What else do you want? እግዚአብሔር ራሱ ክርስቶስ ወደ ምንድን ነው የሚሰራው ካላችሁ ሐዋርያት፣ ነቢያት፣ አስተማሪዎችን ተው። ክርስቶስ ራሱ ትጋቱ ይሄን ሁሉ ሰብስቦ ብዙ ወንድሞችን ወደ ምን ያመጣ ዘንድ ነው?
ወደ ክብር ያመጣ ዘንድ።
ወደ እስኪ ወደ ምን በሉ እስኪ።
ወደ ክብር ያመጣ ዘንድ።
ወደ ክብር እየመጣ ነው። እስኪ አሜን። ወደ ክብር እየመጣ ነው።
አሜን።
Glory ክብደት ያለው ነገር እየመጣ ነው። Corporate ሆነ በትብብር የሚሆን ነገር ብዙዎችን ወደ ምን ያመጣ ዘንድ?
ወደ ክብር።
ብዙዎችን ወደ ምን?
ወደ ክብር
ምን ያደርግ ዘንድ?
ያመጣ።
ብዙ ምኖችን?
ልጆችን።
የየትኛው ክብር ነው የሚበልጠው? የሐዋርያት ነው የሚበልጠው? የሐዋርያት ክብር ይሻራል፣ የልጆች ክብር ግን ይቀጥላል።
አሜን።
አልሰማችሁኝም መሰለኝ። እግዚአብሔር እኔን ፓስተር ሜሮን ሆይ ብሎ ተናግሮኝ አላውቅም። ሰዎች ካሉ የትኛው እግዚአብሔር እንደሆነ የሚጠራቸው፣ ምክንያቱም እኔን በፓስተርነት አያውቀኝም። ልጅ ሆይ ነው የሚለኝ። እስኪ ልጅ ሆይ ሲለኝ ልቤ ትርክክ ይላል። ሸላባራ መሐሰብ ይህንን መንፈስ በእናንተ ውስጥ አድሰዋለሁ።
አሜን።
ይሄ መንፈስ ከመንፈስ ቅዱስ ጋር በመተባበር የሚጋጋል ነው። አባ አባ ብለን የምንጮህበት የልጅነት መንፈስ ስለተሰጠን ይላል። እስኪ አባ በሉላችሁ።
አባ።
አልሰማ። እስኪ አባ በሉ እስኪ። ይሄ የቦሌ ልጆች ወይም ቅምጥሎች የሚሉት ሳይሆን የእግዚአብሔር መንፈስ ሲመጣ ፓስተር አያስብልም። አባ አባት ብለን የምንጮህበት የልጅነት መንፈስ ስለተሰጠን ይላል። What you have received is the spirit of sonship. በዛ መንፈስ አጋንንትን አስወጣ። በዛ መንፈስ ጨለማን ግፈፍ። አልገባችሁም? Let me tell you፣ ይሄ ነገር አይን የመገለጥ ያለበት ጉዳይ ነው። ሃይማኖት ልምድ ስለሆነ አባብዬ እያለ ስለሚያስለቅሰን without a potential ያ የለዘዘ ነው የሚመስለን። Sorry to say that። ግን ልንገራችሁ፣ በእውነት አባ ብለን ካልን የአባ መንፈስ በእኛ ላይ ይወጣል። የአባ መንፈስ በእኛ ላይ ሲመጣ ደግሞ ቤተክርስቲያን ወደ ክብር ትገባለች። አባ በሉ እስኪ።
አባ።
ኢየሱስ በሄደበት ሙታን ሲያስነሳ አባት ሆይ፣ ክብር ለኢየሱስ ይሁን። አባት ሆይ ሲጸልይ ምንድን ነው? አባት ሆይ የሚንቀሳቀሰው በ office ኦቹ አልነበረም። የሚንቀሳቀሰው በልጅነት መንፈስ ነው። እኔ የእርሱ ልጅ ነኝ፣ ከእርሱ የተላኩት በልጅነት መንፈስ ነው። ከዚህም የተነሳ ነው ሐዋርያትን ሳይሆን ወደ ብዙ ክብር የማመጣ ብዙ ወንድሞችን ወደ ክብር አመጣለሁ አለ።
አሜን።
ሆ ሆ ሆ። ስለዚህ እግዚአብሔር ክርስቶስ አልዓዛርን ሊያስነሳ አባት ሆይ ያለ ረዘም ያለ አይደለም። ሁልጊዜ ጸሎቴን እንደምሰማ አውቃለሁ። The most powerful prayer, the most dynamic prayer ምንድነው? አባ ብለን የምንጸልየው ነው። እስኪ እጆቻችንን እናንሳ። አባ በሉ እስኪ። ጎብኘኝ። አሜን።
ኦራባሃሳፓ ሮበገሄቴል በብሉይ ኪዳን እንኳ አባ አልነበረም። የዳዊት ልጅ ሆይ፣ ምክንያቱም የዳዊት ልጅ ማለት የአባትነትን መንፈስ የሚጠራ ነው። አያውቁም አባ ማለት ግን ያ ዕውር ባየሁ ጊዜ የዳዊት ልጅ ሆይ ማረኝ እያለ አቆም ሲሉት አብዝቶ ጮኸ። ምክንያቱም በልጅነት መንፈስ የሚጮህ ቤተክርስቲያን ዛሬ ወደ ታላቅ ክብር ይገባል።
አሜን።
አይኑ በራ ይላል። የዳዊት ልጅ ሆይ አለ። የአባቶችን መንፈስ መጥራት ጀመረ። እስኪ አሜን እንስማ።
አሜን።
ምክንያቱም ክርስቶስ የዳዊት ልጅ እንደሆነ ያስታውቃል፣ ይትናገራል። ይሄ ክብር የላቀ ክብር ነው ወገኖቼ። ዛሬ harmony የሚመጣው የምንተዋወቀው በዘር ካባ ካልሆነ፣ በቋንቋ ካባ ካልሆነ፣ በ denomination ካባ ካልሆነ፣ I'm not regretting ይሄንን ስል በእግዚአብሔር ልጅነት ከሆነ ወገኖቼ የሚንቀሳቀስ ነገር ይኖራል።
አሜን።
ይሄ ታዲያ መገለጥ ነው የሚያስፈልገው። Do you know መጽሐፍ ቅዱስ ሲናገር ዓለም ከመፈጠሩ በፊት የእግዚአብሔር ልጆች እንድንሆን ወስኗል አለ። ይሄ መገለጥ ዓለም ከመፈጠሩ በፊት የመጣ ነው። አውቴ predestined glory ብየዋል። ቀድሞ የተዘጋጀ ክብር። ኧረ አያምልጣችሁ። እስኪ አሜን እንስማ። እስኪ አሜን እንስማ። አስቀድሞ ሐዋርያትን አይደለም የሚለው፣ አስቀድሞ የእግዚአብሔር ልጆች እንድትሆኑ ከመወለድ በፊት ወስኗል። Okay፣ አልገባችሁም። ሐዋርያት ሥራ 26 ቁጥር 16 አካባቢ በአግሪፓ መካከል ቆመና ምዕራፍ 9 ላይ የተገለጠለትን ኢየሱስን እንደገና ሲያብራራው፣ ኦ ይሄ powerful የሆነ ነገር አለ እዚህ። እስኪ ስንቶቻችሁ ተዘጋጅታችኋል? ይሄ አሁን የ spirit of revelation የመገለጥ መንፈስ ይመጣ። ምክንያቱም የእግዚአብሔር ልጆች መገለጥ አለባቸው። ብዙ ነገር ይዟቸዋል። አስተሳሰብ ይዟቸዋል። አሁን እሱን ትንሽ ትንሽ ነካና ድህነት ይዟቸዋል። ሃይማኖት ይዟቸዋል። ልምድ ይዟቸዋል። አገልግሎት ይዟቸዋል። በኢየሱስ ስም እንዳትሉ አገልግሎት ይዟቸዋል። ግን ጌታ ተገለጠለት። ምክንያቱም ኤፌሶን ምዕራፍ 1 ቁጥር 11 ላይ አስቀድሞ የእግዚአብሔር ልጆች እንድትሆኑ ወስኗል ካለ በኋላ ስላልገባን ሐዋርያውን ተገለጠለት። ሲገለጥለት አንድ ነገር አለ። አንብበው።
ብርሃንም ከሰማይ ሲበራ አየሁ።
አንዴ በሉ እስኪ ጌታ ለሐዋርያው ለምን ተገለጠ ብላችሁ ጠይቁ። በሉ ሁላችሁ ጌታ በሉ እስኪ ለሐዋርያው ጳውሎስ ለምን ተገለጠለት?
ለምን ተገለጠ?
ይሄ ነው የሚሆነው። ለምን ተገለጠለት? ለአግሪፓ፣ ለዛ ጀጅ፣ ለዛ ሲገልጥለት በድፍረት እኔ የመጣሁት ለዚህ ነው አለው። እሺ go ahead።
ስለዚህ ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ፣ ንጉሥ ሆይ በመንገድ ሳለሁ
እሺ ያው 9 ላይ ታገኙታላችሁ። ከካህናት የተቀበለው ለማረድ ለመግደል ነበር። That was his agenda እና በደማስቆ ሲሄድ እንደዚህ ሆነ። እሺ
ንጉሥ ሆይ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከእኔ ጋር በሄዱት
ኦራማ ምን አለ? ንጉሥ ሆይ በመንገድ ሳለው እኩለ ቀን ሲሆን፣ ልክ 12 ላይ ሲሆን፣ noon ላይ ሲሆን፣ ፀሐይ አናት ላይ ዜሮ ሲገባ፣ እሺ እንደዚህ ሆነ።
እኩለ ቀን ሲሆን በዙሪያዬ ከእኔ ጋር በሄዱት ዙሪያ ከፀሐይ ብርሃን የበለጠ ብርሃን ከሰማይ ሲበራ አየሁ።
እኔ የሚገርመኝ ነገር እግዚአብሔር ይኸውላችሁ የራሱን ለማግነን ጨለማ አልጠበቀም። በጣም የሚገርም ክፍል እኮ ነው። በጨለማ እኮ ቧግ ማለት ይችል ነበር። ፀሐይ እያለች ኦራባ ጋሶማቶ አያላባላላባ ሶራባ ፀሐይ እያለች ይላል ሲነግረው፣ እንዴ ፀሐይ ነው እንዳይሉት ከፀሐይ ክብር በበለጠ ብርሃን።
አሜን።
እኔ እንጃ የፀሐይ ብርሃን የሚበልጥ የጌታ ክብር ብቻ ነው። ተገለጠልኝ አለ ጌታ። እሺ ድገመው።
ከፀሐይ ብርሃን የበለጠ ብርሃን ከሰማይ ሲበራ አየሁ።
እሺ
ሁላችንም በምድር ላይ በወደቅን ጊዜ
በሁላችንም በወደቅን ጊዜ እሺ እሺ
ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገር ሰማሁ።
እሺ
እኔም ጌታ ሆይ ማን ነህ አልሁ።
እኔም ጌታ ሆይ ማን ነህ አልኩኝ። እሺ
እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ።
እሺ
ነገር ግን ተነሳና በእግርህ ቁም።
እሺ
ስለዚህም እኔም ባየህበት ነገር ለአንተም በምትሄድበት ነገር
አቁመው። እኔም ባየህበት ነገር የሚል ቃል አለ። እስኪ በሉ እኔም ባየህበት ነገር በሉ እስኪ።
እኔን ባየህበት ነገር
ጌታ ሲገለጥ በምንድን ነው ያየው? ጌታን ያየሁበት ሮባ ጋሶማ ይሄ ላይ መገለጥ የሚጠይቅ ነው፣ ሽምደዳ የሚጠይቅ ጉዳይ አይደለም። እኔን እግዚአብሔርን ባያችሁበት መገለጥ ተመላለሱ።
አሜን።
እስኪ ድገምና አንብበው። እኔን በለው። እሺ።
እኔን ባየህበት ነገር
እያስረዳ እኮ ነው ለዚህ ለፈራጁ። እኔን ያለኝ ድምጽ ነው። እኔን ባየህበት
እኔን ባየህበት ነገር ለአንተም በምታይበት ነገር
ለአንተም ደግሞ በምታይበት ይሄ ነገር ምንድን ነው? እስኪ ነገር በሉላችሁ።
ነገር።
ይሄ ነገር dynamic ነው። ይሄ ነገር powerful ነው። ይሄ ነገር ክብር ያለው ነገር ነው። ይሄ ነገር አይናችሁ ካልተከፈተ አይገባችሁ። What I'm trying to do is የተገለጠልኝን ነገር በመንፈስ ቅዱስ የአይናችሁ እንዲገለጥ ነው የፈለግኩት። እሺ ቀጥለው።
አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ።
በመጀመሪያ ምን አለ? አገልጋይና ምስክር ትሆን ዘንድ አለ። እሺ ይሄ ለአንተ ነው አለ። I want you to be a testimony, test ያደረከውን እና እኔን እንድታገለግል ነው አለ። እሺ ቀጥለው።
የኃጢአትን ስርየት በእኔም በማመን በተቀደሱት መካከል
ሌላው ደግሞ የተገለጠልኝ ምንድነው? የኃጢአትን ስርየት እንዲያገኝ ነው አለ። እሺ።
በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ
ፕሮላባዲያ በእኔም በመቀደስ ምን ያገኙ ዘንድ? ርስት የሚል ቃል አለ።
ርስትን ያገኙ ዘንድ አሜን።
እስኪ ርስት በሉ። እስካሁን ክብር ነው የተነጋገርነው። የእግዚአብሔር ልጆች መንፈስ ወይም ክብር ሲገለጥ glory ነው የሚመጣው። ያ glory ደግሞ ርስታችንን እንድንጨብጥ ያደርገናል። እዚህ ቦታ ላይ ምን አለው? ርስት የሚል ቃል አለ። እሺ ድገምና አንብበው። እሺ።
በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማም ወደ ብርሃን
Praise God። ከጨለማም ወደ ብርሃን ይውላችሁ። እሺ።
ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ
ከሰይጣን ስልጣን ደግሞ ወደ እግዚአብሔር ዞር እንዲሉ። እሺ።
ዓይናቸውን ትከፍት ዘንድ
ክብር ለጌታ ይሁን። እሺ።
ከአሕዛብና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ።
ክብር ለኢየሱስ ይሁን። ይሄ ርስት እኛ እንድንጨብጥ ካስፈለገ ሐዋርያቶችና ነቢያቶች የእኛን አይኖች መግለጥ አለባቸው። እስኪ እግዚአብሔር አይኖቼን ግለጥ በሉ እስኪ።
እግዚአብሔር ዓይኖቼን ግለጥ።
በእውነት ነው የምላችሁ፣ ይሄ ካልተገለጠ ይኸውልህ የራሳችንን ጎጆ እየቀየስን ነው የምንኖረው። We don't really care about the kingdom of God። ይሄ አይኖቻችን ከተከፈቱ ግን የሚሆን ነገር አለ። እስኪ አሜን ልስማ።
አሜን።
እስኪ አሜን ልስማ። ይሄንን ምን ታደርግ ነው ያንተ ተልእኮ አለ? ትገልጥ ዘንድ ነው። አይን መገለጥ አለበት ወገኖች። ይሄ movement ሲመጣ በመጀመሪያ አይን መገለጥ አለበት። የመጀመሪያ አይናችንን ያስያዘን ነገር ምንድን ነው? ልምድ ነው። ጊዜ ስለሌለኝ እናንተ ታውቁታላችሁ። አንድ ነገር ነግራችኋለሁ። በቤተክርስቲያን ውስጥ በእያንዳንዳችን አይንን የጨፈነ ነገርና መነሳት ያለበት ነገር አንድ ነገር አለ። እንድሰሙኝ እፈልጋለሁ ዛሬ። Listen to me። ጌታ ይህን ምሳሌ ሲነግራቸው ታሪኩን አንጠልጥሎ ነው ያስቀመጠው። ሉቃስ ምዕራፍ 15 ላይ ታገኙታላችሁ። Certain man ይላል፣ አንድ ሰው ብሎ ይናገራል። ሁለት ልጆች ነበሩት ይላል። አይደለም እንዴ? ንገሩኝ እስኪ፣ ይህ አይደለም እንዴ? ሁለት ልጆች ነበሩት አለ። Specifically ነው የተናገረው። ስንት ልጆች ነበሩት?
ሁለት ልጆች።
ሶስት ቢሆኑ ሶስት ይል ነበር። እስኪ ሁለት በሉላችሁ።
ሁለት።
ሁለት ልጆች ነበሩት አለ። አንደኛው አንድ ቀን ተነሳና የልጅነት ነገር የገባው ግን ልቡ ያልተለወጠና መገለጡ ያልገባው ሰው ምን አለ? አባት ሆይ አለ፣ እኔ ልጅህ ከሆንኩኝ የሚደርሰኝን ስጠኝና ልሂድ አለው። ራሴን መቻል እፈልጋለሁ አለ። It's good, there is nothing wrong። መብቱን ነው የጠየቀው። ብዙዎቹ መብታችንን እንኳን አንጠይቅም። እስኪ አሜን ልስማ። ከሃይማኖትነት መንፈስ መብቱን የሚጠቀም መንፈስ ይሻላል። አይገባኝም ልጅ የሚባል ይሄ የባርነት መንፈስ ነው። ሁለት ልጆች ነበሩት ይላል። በጣም የሚያሳዝነው ግን ታሪኩን ሲናገር አንደኛው ሲጠይቅ ጌታ አዋቂ ነው፣ ለሁለቱም ድርሻቸውን አካፈላቸው ይላል። ከኔ ጋር ናችሁላችሁ? ምክንያቱም በኋላ ይገባቸዋል። ይሄ ሰው በጣም ባለጸጋ ነው። Listen to me፣ ለእሱ አይደለም የሰጠው። ብዙዎቻችን አእምሯችን ውስጥ ያለው ነው የምናነበው። መጽሐፍ ሲናገር ቁጥር 16 ላይ ድርሻቸውን ለሁለቱም አካፈለው ይላል። $1 billion ከነበረው ሁለት ቦታ ሰነጠቀና ሰጣቸው። 1 ሚሊዮን ከነበረው ሁለት ቦታ ሰንጥቆ ሰጣቸው። ቀለል አድርጌ ላሳያችሁ። 10,000 ከነበረው አምስት አምስት ሰጣቸው፣ የሚገባቸውን ሰጣቸው። ይሄኛው ድርሻውን ይዞ ሄደ ይላል መጽሐፍ ቅዱስ። Good and well፣ መብቱን የሚያውቅ ነው። ግን እንዴት አድርጎ በዛ ክብር ውስጥ መመላለስ እንዳለበት አላወቀም። ሶስት ነገር እናያለን። የአንደኛውን ልጅ፣ የጠፋውን ልጅ፣ በቤት ውስጥ የጠፋውን ልጅ፣ ሁለት የጠፉ ልጆች ነው ያሉት by the way። በዚህም ጉባኤ ውስጥ ሁለት የጠፉ ልጆች ነው የሚኖሩት። አንደኛው በውጭ ጠፍቷል፣ ሌላኛው ደግሞ በውስጥ ጠፍቷል። የጠፋው ልጅ ምሳሌ no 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 no። እስኪ ሁላችሁ በሉ፣ የጠፉት ልጆች ምሳሌ በሉ እስኪ። አንደኛው ለይቶለታል የሚታይ ነው። ያንኛው sophisticated ነው። ዛሬ እሱን ነው እንድንመለከት። ያ ነው ችግር እየፈጠረ ያለው። ድሪቶ የሆነው ያ ነው። ይሄም እኮ ጠፍቷል፣ ግን ያኛው እያለ የራሱን ኃጢአት የሚደብቅ ነው ወይም የራሱን ድካም የሚደብቅ ነው። እልም አድርጎ ሄዶ ከባለት እንትኖች ጋር ባለገበት ይላል። ገንዘቡን ከጨረሰ በኋላ ባዶ ሆነ። ከ spirit of sonship ከዛ degrade ሆኖ ያለውን አጥቶ መጽሐፍ ቅዱስ የአሳማዎችን ምግብ ይመገብ ነበር አይደለም የሚለው፣ ሊመግብ ይመኝ ነበር ነው የሚለው። ሰይጣን ይኸውልህ ከዚህ ከ spirit of sonship ስትወጣ የአሳማ ምግብ የረከሰውን እንኳን አታገኝም። በመስኮት ያንን እንኳን የከፋውን የቀረፋውን ነገር እንድትመኝ ያደርጋል እንጂ ሰይጣን ምንም አይነት ስጦታ የለውም። የመስጠት ባህሪ ስለሌለው ወስዶ እዛ ከጨረፈለቀው ከጨረ በኋላ ካጨማለቀው በኋላ ያለውን መሆን ከወሰደ በኋላ በየአሳማው በሚጠብቃቸው እየሄደ ይመኝ ነበር። እንደው ይሄን ምግብ ብበላ ይልና አይበላም። እግዚአብሔር ይገስጸው ይሄንን መንፈስ። ታዲያ ይሄ ሰው አንድ ነገር አደረገ። ከሱን ጀምር። አንዱ ምን ብሎ ተናገረ ይላል? ወደ አባቴ እሄዳለሁ አለ ይላል። በመጀመሪያ እስኪ ወሰነ በሉ እስኪ በጌታ በኢየሱስም በዚህ ቤት ውስጥ ዛሬ ወስኖ እስኪ ጮክ ወደ አባቴ እሄዳለሁ በሉ እስኪ። ወደ ሃይማኖት እሄዳለሁ አይደለም፣ ወደ አባቴ እሄዳለሁ አለ። ከዛ ምሮን ሲያይ ሲሄድ ግን አለ አባቴ አለ እንደ ልጅ ላይቀበለኝ ይችላል። It's okay አለ። That's his mentality። ጠፍቷል። ሄጄ ግን አለ በቤት ውስጥ ብዙ ባሪያዎች አሉታል። ሁለተኛ ነው የሚበሉት ትርፍራፊ እንኳን ይህ ነው የሚባል ባፌ ነው አለ። ትርፍራፊው በእግዚአብሔር ቤት መሆን ራባጋሶ ፓሮባ that's a benefit of being son of God። ትርፍራፊው እራሱ ይበቃል። ክብር ለኢየሱስ ይሁን። ትርፍራፊው እግዚአብሔር የተትረፈራ ለምን ትሄዳለህ? ተመኝ እንኳን ልጅ ሆኜ አለ እንኳን ይሄን ሁሉ አሽከር ሲያሽከረክር አለ ትዝ አለ ቢሄድ እንደ አንዱ ቅጠረኝ ብዬ ብሎ ተመለሰ። ምክንያቱም ኃጢአት ሁልጊዜ የመጀመሪያው አይናችንን የሚያጨፍነው ኃጢአት ነው። Enemy number one for the spirit of sonship is sin። ኃጢአት ሰዎችን ይይዛል። በያዘ ጊዜ መብታቸውን እንዳይዙ ነው የሚያደርገው። አጋንንት ውጣ ስትል እንዲያርገ የለም እንደ ይላል፣ ይይዛል። Guilty conscience ይዛል። ይሄ ኩነኔ መንፈስ፣ ይሄ በቃ የኃጢአተኝነት መንፈስ በእግዚአብሔር ልጅነት መንፈስ እንዳትንቀሳቀስ ያደርጋል። ለዚህም ነው እኔ የጠራው አይናቸውን የምትገልጠው በመጀመሪያ ከጨለማ ወደ ብርሃን ታደርጋቸውና አይናቸውን ትገልጣለህ። ኃጢአት ሰዎችን ይገላል። ይኸውላችሁ ከዛም በኋላ ብሎ ወሰነና ጉዞ ጀመረ ይላል። አባቱም በሩቅ ሲያየው በመመለሱ ደስ ብሎት ይጠባበቀው ነበር ይላል። Praise God. That's the attitude of the father. አሜን። ወገኖቼ በዚህ ቤት ውስጥ የጠፋችሁ ሰዎች ካላችሁ ይሄ ክብር ያከ God is waiting for you። ሰይጣን አንተን ከመድፋቱ በፊት፣ ከመጨረሱ በፊት፣ ከመግደሉ በፊት ስማኝ፣ ዛሬ የእግዚአብሔር ልጅ መንፈስ በአንተ ይገለጣል። በኢየሱስ ክርስቶስ ስም ይልቀቅ የያዘ። ምክንያቱም እግዚአብሔር ከዘመናት በፊት እኔን የላከኝ አንተ ከጨለማ ወጥተህ ወደ እግዚአብሔር ልጅነት እንድትመጣ ነው። የያዘ ነገር በኢየሱስ ስም ይልቀቅ። በመጣ ጊዜ ይላል ሳመው፣ አንገቱን ሳመው ነው የሚለው። Imagine እበት እበት የሚል አሳማ ከሁሉ ሽታ እኔ መብላት እንኳን አልወድም። አሳማ አሳማ የሚለውን የእግዚአብሔር ኦራባጋሶ ፓርሎማንዲ ሼኬቴሪያ እግዚአብሔር ስትመጣ የሚያይ የሚሸተውን ሳይሆን መመለስህን ነው። በኢየሱስም ዛሬ ያደረግከውን ነገር እርሳና አሳማ አሳማ ማለትህን እየሸተት ብትመጣ እግዚአብሔር አቅፎ አንገትን ይከሰክሰዋል። ሳመው ይላል ጀመረ። ሳመውና የመጣው ይሄ ነው ችግሩ። ኃጢአት ሁልጊዜ ኃጢአት የልጅነትን መንፈስ ያጠፋና የባርነትን መንፈስ ያመጣል። እግዚአብሔር የነበረው ሁለት ልጅ ነው። አንዱ ልጅ ጠፋ፣ ሲመለስ ደግሞ ባሪያ ሊሆን ይላል። እንዴ ልንገራችሁ፣ እግዚአብሔር ብዙ ባሪያዎች አሉት። አልሰማችሁኝም? አላፍት መላእክት አሉት። ባሪያዎች ሎሌዎች እንድትሆኑ አይደለም እግዚአብሔር የሚፈልገው። He wants you to have sonship spirit. Privileged እንደሆናችሁ privilege እንደሆናችሁ እንድታስቡ ነው። ይሄ ሰው ብሎ ሲመጣ የእግዚአብሔር mentality ሌላ ነው።
እንዳንዱ ብሎ ሲመጣ እግዚአብሔር እኮ ይኸውላችሁ በየቦታው የሚትረመሰመሱ መላእክቶች አሉት። ስራ የሌላቸው፣ ምንም ስራ የሌላቸው፣ ስራቸው አንድ ብቻ የሆነ ቅዱስ ቅዱስ የሚሉ መላእክቶች አሉ። መጽሐፍ ቅዱስ ሲናገር ስለጠፋው ልጅ እንኳን ብዙ ባሪያዎች አሉ አለ። እንደ አንዱ ልሆን አለ። ግን አለ እኔ የልጅ እጥረት ነው ያለብኝ አለ። Church, listen to me። እግዚአብሔር የባሪያዎች እጥረት የለውም፣ የልጆች እጥረት አለው። ልጅ ነኝ ብላችሁ እስኪ ጮሁ። ኃጢአት ሰርተሃል፣ ልጅ ነህ። ምክንያቱም እግዚአብሔር በተቀበለ ጊዜ ይለወጣል። Status ኡን ለወጠለት። ሁለተኛ አስተሳሰባችን መለወጥ አለበት። Mentality ያችን አይገባኝም የሚል mentality። በመጀመሪያ የከበረውን ወንትና መጣለት። ይሄ sin consciousness፣ የኃጢአተኝነት ስሜቱን አወለቀለት። ከዛም በኋላ ባሪያ በባዶ እግሩ ነው የሚሄደው። የባርነት መንፈስ ያላቸው ሰዎች፣ ምክንያቱም የአክብሮት ምልክት ነው። የአክብሮት ምልክት ነው። የአክብሮት ምልክት ነው። ባሪያ በቤት ውስጥ ጫማ አያደርግም። ባዶ እግሩን ስለነበረ እግዚአብሔር ትግሉ ምን እንደሆነ ታውቃላችሁ? ልብሴን ቢቀየር እኔ halfway ባሪያ ነኝ ሊል ነው ጫማ ካላደረገ። ምክንያቱም ሲያይ ቤት ውስጥ የሚትረመሰመሱ ጫማ የሌላቸው ናቸው። ጫማ ማምጡለት አለ። Praise God። ዛሬ አንዳንዶቻችሁ አዲስ ልብስ ትለብሳላችሁ፣ አንዳንዶቻችሁ አዲስ ጫማ ትለብሳላችሁ። የእግዚአብሔር መንፈስ እየመጣ ነው። ከዛም በኋላ ሲያዩ ባሪያዎቹ elevate እየሆነ ነው። የእግዚአብሔር ነገር እናንተን ማንሳት ነው። ሰይጣን ነው የሚጨቁን፣ ሰይጣን ነው የሚደብታችሁ። ልብስ ሲያዩ የባሪያዎች አለቃ ይመስላል። ጫማ ሲለብስ ትንሽ ግን እግዚአብሔር ወደ ነበረበት ክብር ይመልሰዋል። አልሰማችሁኝም? እስኪ ወደ ነበረበት ክብር መልሱ እስኪ። አንተ በባርነት መንፈስ መጥተህ ሊሆን ይችላል። እግዚአብሔር ግን ወደ ነበረ ክብር ይመልሳል። ኧረ አሜን ልስማው። አጥፍተህ አባክነህ ሊሆን ይችላል። የእግዚአብሔር ሐሳብ ለአንተ አልተለወጠም። አሁን በኋላ የሚነሳው የክስ መንፈስ ሳይሆን የ restoration መንፈስ ነው። ቤተክርስቲያንን ባዶ ያደረገው የክስ መንፈስ ነው። ሰዎች እስከነጨበሬያቸው መምጣት አልቻሉም። እስከነ ምናምናቸው መምጣት አልቻሉም። ወደዚህ ወደ እግዚአብሔር ቤት ሰዎች እስከነ ምናምናቸው መምጣት ይችላሉ፣ ግን እስከነ ምናምናቸው መቆየት አይችሉም። አልገባችሁም? ቢገባችሁ አሜን ትላላችሁ። እስኪ አሜን ትላላችሁ። እስከነ ሌብነታቸው፣ እስከነ አጭበርባሪ፣ እስከነ ዝሙታቸው ይምጡ። የእግዚአብሔር ነገር ሲመጣ ከጨለማ ወደ ብርሃን ስለሚያደርጋቸው። ለዚህም ነው እኔማ ገዳይ፣ ነፍሰ ገዳይ፣ ውሸታም፣ አመንዝራ ነበር ከሁሉ ይላል። ምክንያቱም አሁን የሆንኩት ግን ወደ ብርሃን የመጣሁት ይላል። ሰይጣን ወደ ታች ነው የሚያደርግ። እግዚአብሔር ግን ያለን status rebuild ያደርጋል። Mentality ን ይቀይራል። ምክንያቱም በቤት ውስጥ ሲመላለስ ጫማ አንድ ነገር ቀረ። Covenant እንደገና መታደስ ነበረበት። ከዛም በኋላ ምን አላቸው? ቀለበቱን አምጡለት አለ። Within just a moment። ወገኖቼ እኔ 10 ዓመት ነው የጠፋሁት የምትሉ ሰዎች ካላችሁ የሃይማኖት መንፈስ ነው ያንን የሚነግራችሁ። ሊስመው ይጠብቀው ነበር ነው የሚለው። ሊቀበለው ይጠብቀው ነበር ነው የሚለው። በመጣ ጊዜ እስኪ ትታያለህ 5 ዓመት ብሎ ታስቶሎጂ የለውም እግዚአብሔር። አይ በእርግጥ ስትመለስ እግዚአብሔር ወደ አንተ ተመልሷል። እስኪ አሜን ልስማ። አንድ dynamic የሆነ test፣ አንድ test dynamic የሆነ illustration ሰጥቻቸው ሶስት ነገር ተናግሬ ጊዜ ስለሌለን ጨርሳለሁ። ግን እየተስማማችሁ ነው? የምናገረው ነገር ይገባችኋል? ብዙውን ጊዜ ይሄ sin ና የኃጢአት የባርነት መንፈስ ሸሽተው ስለሚሄዱ ከእግዚአብሔር የሚርቁ ነው የሚመስላቸው። But I have a good news for you። ኤፍሬም እንድትነሳ እፈልጋለሁ። ይሄ የጠፋው ልጅ ቢሆን በፈለገው speed ይሄዳል። ሂድ፣ ቀስ እያልክ ሂድ። እግዚአብሔር እዚህ ነው የተገናኘው። እዚህ ተገናኝቶ የብዙዎቻችሁ mentality ነው። ተገናኝቶ ልክ ሲሸሽ የሚመስለው ይሄዳል። እስኪ ሳታየኝ ሂድ። በየዓመቱ ከማን ከእግዚአብሔር በሱ አእምሮ ምን እያደረገ ነው? ንገሩኝ እንጂ። ዝሙት ሲሰራ ኃጢአት ሲሰራ ቀጥል ቀጥል፣ ተራመድ ተራመድ፣ አትየኝ፣ ተራመድ። አሁን እዛ ጋርም ቆሞ ብመለስ ይላል። ርቄ መጥቻለሁ። አያውቅም what's going on. Continue። ብመለስ ይላል። አያውቅም። እግዚአብሔር ደግሞ የት እንዳለ ታውቃላችሁ? ብመለስ ሲል እግዚአብሔር እዚህ ጋር ነው ያለው። He is not gonna allow you to go far። ተመለስ። ሲመለስ የሚያየው እግዚአብሔር ነው። እኔ ነግራችኋለሁ፣ በሄዳችሁ ቁጥር የሚከተል እግዚአብሔር አለ። ባጠፋ ቁጥር ይመለስ ይሆን? ይመጣ ይሆን? ይመጣ ይሆን? ዞር ስትል እዚህ ጋር ነው ያለው። ዞር ስትል ክብር አለ። ዞር ስትል የጽድቅ መንፈስ አለ። ዞር ስትል ጫማ አለ። ዞር ስትል ኪዳን አለ። ተመለስ በኢየሱስ ስም። እስኪ በእጆቻችሁ ላይ ተመለስ በሉ እስኪ። ሃይማኖት እግዚአብሔርን ሲያርቅ ህብረት እግዚአብሔርን ያቀርባል። ወገኖቼ ወገቤ እስኪነቀል የምናገረው አንድ ነገር ስለገባኝ ነው። እናንተ ከእግዚአብሔር ምንም ያህል ብትርቁ እግዚአብሔር ከስትንፋሳችሁ ይልቅ የቀረበ ነው። አጠገቤ ነው ጌታ አጠገቤ ትላለህ። ከዛ ሼላ ማንሶብ ምንም ያህል ብትርቅ ከእግዚአብሔር አትርቅም። ዳዊት ምን እንዳለ ታውቃለህ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ምድር ብሄድ አንተ በዛ አለህ። የጌታ መንፈስ አንዳንዶቻችሁን እያደናችሁ ነው። የትም ብትገባ ያድንሃል። የአባቴ መንፈስ ያድንሃል። ዳዊት ምን አለ? ይሄ ነገር አያዋጣም አለ። መንቀጭቀጭ አያዋጣም አለ። ወደ ሰማይ ብሄድ አንተ በዛ አለህ፣ ወደ ምድር ወደ ሲኦል ብሄድ አንተ በዛ። ከመንፈስ ወዴት? ከመንፈስ ወዴት? ከመንፈስ ወዴት? ወገኖች ከእግዚአብሔር የራቃችሁ ሲመስላችሁ በራቃችሁበት speed እግዚአብሔር ከእናንተ ጋር በተመለሰ ጊዜ restore አደረገው ይላል። What happened is የተመለሰ ልጅ በነበረ ጊዜ ግን በቤት ውስጥ የጠፋ ነበር። ምን እንደሚል ታውቃላችሁ? ተገናኝተን ደስ ይበለናል። ከዛ ደግሞ ደም መፍሰስ አለበት አለ። ይሄንን የቆሸሸውን ሕሊና የሚያነጻ የክርስቶስ ደም ነው። አሜን። ይሄ ነገር የሚጸናው ቀለበቱም ልብሱም ሊኖር ጫማውም ሊኖር ይችላል። ደም መፍሰስ አለበት ይላል። ምክንያቱም ሕሊናችን ሁሉ ከአመፃና ከሞተ ስራ ሊያነጻ የሚችል ክቡር በሆነው በክርስቶስ ደም ታጥባችሁ ተቀድሳችሁ ተዋጅታችኋል። እስኪ ተዋጅቻለሁ በሉ እስኪ። ሃይማኖት ወደ ነበርክበት ለመመለስ 3 ጾም ጸሎት፣ ከዛ usher መሆን አለብህ፣ ከዛ ማጎብደድ አለብህ፣ ከዛ ማፈንደድ አለብህ፣ ከዛ መገለበጥ አለ። ሃይማኖት ነው። ሾራ ባሃሳ ከዛ ሰዋ መስዋዕት መስጠት አለ። No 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 say no በሉ እስኪ። በተመለስክ ጊዜ እሱ በደጅ ነው። ልንገርህ ግን ብዙውን ጊዜ በተመለስክ ጊዜ በቤት ያለው ደስ አይለው። በቤት ያለው ምንድን ነው ካላችሁ ሃይማኖት ይባላል። የብዙዎቻችን ጠላት ሃይማኖት ነው። ሃይማኖት ስንል እኛ major የሆነ mainstream church ኦችን ነው የምናየው። ሃይማኖት ማለት የሰው መንገድ ወደ እግዚአብሔር ማለት ነው። እስኪ ምንድነው ሃይማኖት? የሰው መንገድ በሉ እስኪ። ኤጲስቆጶስ ሊሆን ይችላል፣ ፓስተር ሊሆን ይችላል። እዚህ ጋር ለመድረስ ሶስት የጾም ጸሎት ይዛል። ከዛ እንዲያርግ ይላል። በቃ የእንትን ያደርግብሃል፣ ይሸርብብሃል። ሃይማኖት ነው። እዛ እንድትደርስ አይፈልግም። ይኸውላችሁ እግዚአብሔር ግን በአንድ ሌሊት ያፈልሳል። እስኪ ያፈልሳል። ወገኖች አትደንግጡ። እግዚአብሔር የሚያደርገው ወደ ፍቅሩ ልጅ መንግስት አንጠባጠበን አይልም። ምንድነው የሚለው? እስኪ አፈለሰን በሉ እስኪ። ማፍለስ የሚለው ቃል በብዛት ሮባጊንቴ ላፎሶ ይሄ ቃል ክብደት አለ። እስኪ ማፍለስ በሉ እስኪ። ራሱ ደስ ይላል፣ መቆም የለውም እያለ ይሄዳል። እስኪ ማፍለስ በሉ እስኪ። አሁን በኋላ የሚሆነው የልጅነት መንፈስ በቤተክርስቲያን ሲነሳ ሰዎች ወደ እያንዳንዳችሁ ቤተክርስቲያን ይፈልሳሉ። ሃይማኖት ሲመታ ይሄን አድርግ ይሄን አድርግ የሚለውን ትታችሁ ሰዎችን በእግዚአብሔር ፍቅር ስትነኩ መፍለስ ይጀመራል። እግዚአብሔር ሲናገር ደስ ይበላል። የጠፋው ልጄ ተገኝቷል። ጌታ ይባርካችሁ። ለእግዚአብሔር ክብር አጨብጭቡ። ክብር እየመጣ ነው። ይኸውላችሁ ስብከት የሚያቋርጥ ክብር እየመጣ ነው። ክብር እየመጣ ነው። አሜን። ስማ ዛሬ ከዚህ ቤት ውስጥ ስትወጡ በዚህ celebration መንፈስ ከዚህ በኋላ እኔ ምንም አይደለም ራሴን የማውቀው በእግዚአብሔር ልጅነት ነው አለው። ፓስተር ምን መሆን ነው? ዛሬ ነው 10 ዓመት ሆኖኛል church ከመጣ። Well, you are welcome። እግዚአብሔር እስከነ ምናምን አንገትህን ስሞሃል፣ ቀለበቱን አድርጎልሃል፣ ማንነትህን ቀይረዋል፣ ደሙን አፍስሶልሃል። ማን ነው የሚከስህ? አንተ የነጠርክ ትንታግ ነህ። ሃይማኖት አላነጻም። እኔ አልሞትኩልህም። ሜሮን አልሞተልህም። ደሙን አላፈሰሰልህም። አጥንቱን አልከሰከሰልህም። የናዝሬቱ ኢየሱስ ግን ለአንተ ሞቶልሃል። ከጨለማ ወደ ብርሃን ያመጣል። ነገርን ያነጻዋል። ተበለው ሃይማኖትን። ግን ይሄ ሃይማኖት በቃ ይዘዋል። ተው ተው ተው፣ እውነት ነው። እስኪ አንዴ በሉ ተው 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 በሉት እስኪ። ይኸውላችሁ ከመንፈስ ጋር የመፍሰስ ጉዳይ ነው። አሁን ሃይማኖት ነው ራሱ እንዴ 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 ይሄ ሃይማኖት ነው። እስኪ ተው ተው በሉት። ልጅ ይኸውልህ ልጄን ብታዩዋት ከ daycare ሳመጣት ትፈራለች እኮ። እዛ ያለችውን ሴትዮ grandma ነው የምትላት። ነጭ ናት፣ በጣም ነው የምትፈራት። When daddy ሲመጣ ግን grandma የለ grandpa የለ።
ላይ እየተንደረደረች መታ ቲና ታውቃለች። ሁለት እግሯን አንገቴ ላይ ነው የምትሰቅለው። ምክንያቱም በልጅነት መንፈስ ላይ ስርዓት የለም። ሞግዚት ሁልጊዜ ያስራል፣ አባት ይለቃል። ሃይማኖት ማለት ሞግዚቷን ትፈራታለች፣ ትፈራታለች። ልዋም በጣም መንቀጭቀጭና መፈናጠር የምትወድ ልጅ ናት። መታለች። አሁን ብትመጣ ራሱ የማትገባ ምን ነፃነት የተሞላች ናት። ስንቴ ያውቃታል። ጆሮ ላይ ትወጣለች፣ አንገቱ ላይ አውቴም ያውቃታል። እንደፈለገች ነው የምትሆነው። ምንም አባቷ እንኳን እንዴ ተው ሲላት "No, you are not my dad" ትላለች። መብቷን የምታውቅ ናት። ባለጌ አይደለችም። መብቷን የምታውቅ ናት። She has a spirit of freedom። ሃይማኖት ነው የያዘ ሞግዚት ይይዛል። ከዛ እግዚአብሔር ልጄ መጥቷል። እኔ I don't care ምን ሰርቶ እንደመጣ፣ ምንድነው ማቀው መጥቷል በል እስኪ። እንዲህ አልገባህም እንዲህ እኔ መጥቷል፣ እኔ መጥቷል፣ እስኪ መጥቷል በል እስኪ ብላይ ልክ እንዲመጣ እንጸልይና ሲመጣ አይ ይሄ እኮ ድሮ እኮ እንደዚህ አድርጎ እኮ እንደዚህ አድርጎ እኮ ይኸውልህ እግዚአብሔር let us ሐሴት እናደርግ፣ ፌሽታ እናደርግ ይላል። Enjoy እናደርግ፣ ሙዚቃው ይከፈት። አሜን። ስማ በገና ደርዳሪ ይምጣ እስኪ፣ let's have a party። ዛሬ የፓርቲ መንፈስ በየቤታችሁ ይመጣል። የልጅነት መንፈስ ሐሴትን ያመጣል። ይኸውልህ ሎሚ እንደመጠጠ ሰው ሆነ ዘመንህን ጸሎትን ሎሚን እንደመጠጠ ሰው ጌታ ሆይ መቼ no, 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 no። የልጅነት መንፈስ አባ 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 ነገር ይሳካል፣ አባ ስራው ይሳካል፣ አባ አባ እስኪ አባ በለው፣ አባ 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 አባ። አጭር ጸሎት፣ ጥይት የሆነ ጸሎት፣ powerful የሆነ ጸሎት፣ መብቱን የሚያውቅ ጸሎት። የሃይማኖት መንፈስ ሲያስር የልጅነት መንፈስ በእግዚአብሔር ቤት ያንቀዠቅዣል። ይህን ቋንቋ የምጠቀመው አንዳንድ ሃይማኖት መንፈስ ያላቸው ሰዎች እንዲለቃቸው ነው። እዚህ ስንንቀዠቀዥ ካያችሁ ነፃነት ነው። This is not a prison house but a praise house. I have a good news for you. ዛሬ የአባትነት መንፈስ ሲገባ ሙዚቃውን አትጠብቅም፣ በቃ rhythm አትጠብቅም። ክብር ለኢየሱስ ይሁን። እኔ ምን አገባኝ፣ እኔ ምን አገባኝ፣ እኔ ምን አገባኝ ትላለህ። ሜልኮ ምናምን የሚባል ነገር የልጅነት መንፈስ ሲገባ ከየት እንዳመጣ የአሳመመው ምግብ ተመኝተህ እንኳን ማግኘት እንዳልቻልክ ሲገባ፣ አሁን ግን ቀለበት፣ አሁን ግን ልብስ፣ አሁን ግን ጫማ፣ አሁን ግን ደም እንደፈሰሰ ሲገባ ሃይማኖት ጨካኝ ነው፣ ክፉ ነው። አንድ ነገር ላብራላችሁ፣ ምክንያቱም እኔም እንደ ሐዋርያው ልገልጥ ነው የመጣሁት። ከሩቅ ሰማ ይላል፣ ፊቱን አረዘመው፣ እንደማጭድ አደረገው። በኢየሱስ ሃይማኖት እንደዛ ነው። መንፈሳዊ ለመሆን እኮ ነው እያልክ ራሱ አጋንንት ታስወጣል። በሳቅህ አጋንንት ይወጣል። ኤ ስትል ይወጣል። ክብር ሁ ስትል ይወጣል። እነሆ በሰይፍ ይዤ no, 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 no። ያንተ የቃላት ድርደራ ሳይሆን የሚያመጣው ልጅ የሆኑ ዘንድ የልጅነትን ስልጣን ሰጣቸው። Authority ስልጣን ነው የተሰጠ። ቆይታ አያስወጣውም፣ ስልጣን ያስወጣዋል። ጥቅስ አያስወጣውም፣ ስልጣን ያስወጣዋል። ከዘፍጥረት እስከ ራእይ ማወቅ አያስወጣውም። ግን ዛሬ እኔ ልጅ ነኝ ስትል አጋንንት ግልብጥብጥብጥ ይወጣል። በኢየሱስ ስም ስትል ይረግፋል። ሃይማኖት ክፉ ነው ወገኖች፣ አስሮናል። እንደ ሎሚ እየመጠመጥ ነው እየመጠመጠን ያለ ታዛቢ እያደረገን ምንድን ነው አለው። ይሄ ሰውዬ እኮ እንደ ባሪያ ሊሆን የመጣው፣ እግዚአብሔር እንደ ባሪያ አይደለም አለ። ምክንያቱም መጽሐፍ ቅዱስ ሲናገር ስለ ኢየሱስ የጠፋው ልጅ፣ እዚህ ቤት ውስጥ የጠፋችሁ ሰዎች አላችሁ፣ ግን ስማችሁ አልተለወጠም፣ ልጆች ናችሁ። ምክንያቱም 99ኙን stable የሆኑትን ትቶ የጠፋውን በግ እስኪ የጠፋ በኢየሱስ በዚህ ቤት ውስጥ የጠፋችሁ ልጆችና በጎች እንዳላችሁ የጌታ መንፈስ ይናገረኛል። በኢየሱስም ዛሬ ትመጣላችሁ። እግዚአብሔር እናንተን ፍለጋ ነው ያለው። ኢየሱስ ይኸውላችሁ ከ church ወጥቶ እነሱን ፍለጋ ነው ያለው። Church ያለን ሰዎች እዚህ ዝም ብለን ኦ እንላለን። ጌታ ግን ጥሎን ሄዶ የጠፉ በጎች አሉኝ፣ እናንተ አለቃቅሱ፣ እናንተ አጉረምርሙ፣ እኔ ግን የጠፉ ልጆች አሉኝ፣ በድራግ የተያዙ አሳማ አሳማ የሚሉ እነሱ ፍለጋ እወጣለሁ። ገና አልጠገብኩም፣ ገና አልጠገብ፣ ገና ወደ እግዚአብሔር ልጆች መገለጥ የሚያስገባ መንፈስ አውቴ ገና መጨረስ አልቻልኩም። ከዚህ በኋላ የምናገረው ነገር በጣም powerful ነበር፣ ግን አንድ መንፈስ መጣ። ገና አልጠገብኩም፣ ገና ሰማይን አይቼ ታላቅ ነህ አልኩ። የልጅነት መንፈስ ራባጋዳ ይህ ነው። ይሄ ልጅ ሲመጣ ይሄን ልጨርስና ከዛ እጨርሳለሁ። መንፈሱ መጥቷል። ልንገራችሁ፣ አልገባም አለ ይላል መጽሐፍ ቅዱስ። ፍጥረታት አይቼ አልገባም አለ። ምክንያቱም ይሄን መዝሙር እየሰማ ሃይማኖት አምልኮ አይወድም፣ ደስታ አይወድም። በኢየሱስ ስም የሳቅ መንፈስ በእናንተ ላይ ይለቀቅ፣ ይለቀቅ በጌታ በኢየሱስ ስም። ያኮማተራችሁ በኢየሱስ ስም ይለቀቅ። በትዳራችሁ ላይ ደስታ ይለቀቅ፣ መመለስ ይለቀቅ። ኋላ ያላችሁ ሰዎች እጆቻችሁን አንስተ ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ገና አልጠግብ በሰዓት ልሄድ የሚል ሃይማኖት ነው። ክብር ሲመጣ ግን ሌሊቱን ሙሉ እቆያለሁ ይላል። ክብር ለኢየሱስ። ከዛ ገና
አልጠገብኩም፣
ገና አልጠግብ ገና ገና ወገኖች ሆይ ገና እግዚአብሔር በእኛ አልተገለጠም። ገና በጆሃንስበርግ አልተገለጠም። ገና በሳውዝ አፍሪካ አልተገለጠም። ሃይማኖት አምልኮን ይጠላል። እኔ አልቀላቀልም፣ እነሱ በእነዚህ በእኛ አሰራር አያምኑም ይላል። እኔ መንፈስ የሚሰጠኝ ነው የምነግራቸው። አይ እነሱ እኮ ይላል ወንድሜ አምልኮ ካለ ተቀላቀል። አልሰማ ወንድሜ አምልኮ ካለ ተቀላቀል። እኔ አልገባም አለ። እንዴ አልገባም አለ። ገና
አልጠገብኩም፣
ገና
አልጠገብኩም፣
ገና
አልጠገብኩም።
አንድ powerful ነገር ልንገራችሁና ከዛ እንጸልያለን። በዚህ መንፈስ ከእግዚአብሔር የሆነውን ነገር እንቀበላለን። ልጁ ምን አለ? ከዛ በኋላ ፊቱን አስረዘመ፣ ማጨድ አደረገ፣ ሙዝ አስመሰለ። ማንኛውም የረዘመ ነገር የምታውቁት አህያ ፊቱ የረዘመ ነው ብያቸዋለሁ። ሰውየው አህያ ነው እያልኩ አይደለም። ረዘመ፣ በቃ complex ሞላበት። ሃይማኖት እንደዛ ነው። ምን እነሱ ምን መሆናቸው ነው? የእግዚአብሔር ልጆች ናቸው። እስኪ አሜን ልስማ። እሱ ምን መሆኑ የእግዚአብሔር እስኪ የእግዚአብሔር ልጅ ነው በሉ እስኪ። ይሄ ምን complex የሞላበት የኛ ህዝብ ላይ ይሄ የባርነት መንፈስ ነው። ባሪያ ሁል ጊዜ complex ነው። ሎሌ complex ነው። Elevate አደረገው፣ በቃ ከፍ አደረገው፣ ከፍ አደረገው። ከዛ አልገባም አለ። ወይ ምንድነው ችግር አለ? ምንድነው ችግር አለ? አንደኛ ንብረቱ የኔ ነው። ምንድነው ችግር አለ? ሰውየው እኮ አንተን በድያለሁ ነው ያለው። ይኸውላችሁ እስኪ እኔ ኃጢአትን አላበረታትም። እግዚአብሔርም በጠፋው ልጅ እንደጠፋ ቢቀጥል ደስተኛ አይሆን። በተመለሰ ጊዜ ግን ምን አለው? እጅግ ደስ አለው ይላል። እስኪ አንድ ነገር ይሄ ሃይማኖትን መንፈስ የሚመታ ነው። ጮክ በሉና የኔ ኃጢአት በሉት እስኪ አጠገባችሁ ያለ ፍጥጥ በሉ እንዲለቀው የኔ ኃጢአት ያንተ ቢዝነስ አይደለም በሉት እስኪ። ኦ በቴስታ እንዳይላችሁ ብቻ። ምክንያቱም ሰውየው ስለ አንተ ነው የሚናገረው። አለው ዶሴ አለው፣ ትልቅ ዶሴ አለው። እንዲህ አድርገው የዛሬ ዓመት አድርገው የዛሬ ሁለት ወንድሜ It is not your business. I have a good news for you. My sin is none of your business. It is God's business. የእሱ ቢዝነስ ስለሆነ ነው ከሰማይ ሰማይ መጥቶ በደሙ ያነጻኝ። ገና complex በጌታ በኢየሱስ ስም ማወዳደርና የሚያስረዝም መንፈስ ከዚህ ከተማ ላይ ይነሳ። እንትን ቤተክርስቲያን ከእንትን ይበልጣል የሚል ይመታ። እኛ የእግዚአብሔር ልጆች ነን። ማንንም በእግዚአብሔር ልጅነት እናውቃለን። ይኸውላችሁ ልጅ ማዕረግ ሳይሆን መንፈስ ነው። ሐዋርያነት 10 አለቃ፣ መቶ አለቃ፣ ኮሎኔል ልትባል ትችላለህ። ግን አንድ የሚያደርግ የልጅነት መንፈስ አለ። አንዳንዱ እኮ ሚስቱ ጋር ራሱ የሚገናኘው በ apostolic መንፈስ ነው። Apostolic እንዲያርገው ይመጣል። Honey ስትለው ሮባጋሶ ሮባዳ ይላታል። ይሄ ገብቷችኋል መናገር?
አንዳንዱ ደግሞ በኮነሬል መንፈስ ነው። Honey ስትለው ለእግር ውሃ አለሽ፣ ልጆቹን አጠባ አጠባ አድርጊና አምጫቸው ይላል። ገብቷችኋል የምናገር? ይሄ መንፈስ ታዲያ አድጎብን በቤተክርስቲያን ውስጥ አለ። የሰው ነገር ስንቆጥር እንዴ ያለው ጀመረ ንብረትን ወስዶ ሲል እግዚአብሔር ያንተን አይደለም፣ ክብር ለኢየሱስ ይሁን። አባክነው ሲለው ያንተን ድርሻ አይደለም። እስኪ አሜን ስማ። እንዲህ አድርገው ሲለው it's not your business። እግዚአብሔርን ብትሰሙት none of your business ነው የሚለው። ይሄን እስኪ none of your business የሚል እግዚአብሔር እኔ አጣጥበዋለሁ፣ ሰው አደርገዋለሁ፣ ለክብር አደርገዋለሁ። አሳማ አሳማ ሊሸት ይችላል፣ ግን እኔ አንገቱን እከሰክሰዋለሁ፣ እቀበለዋለሁ፣ እወደዋለሁ። ሃሌሉያ! በኢየሱስም በዚህ የአባት መንፈስ በዚህ ከተማ ላይ ይለቀቅ። እስኪ እጆቻችሁ እንዳርጉና ይለቀቅ። Wow wow wow! እስኪ በሉ፣ እስኪ በሉ እስኪ። ኮምፕሌክሳም የሆነ ሰው ካያችሁ ሃይማኖት ራሱ ላይ ሰፎበታል። በጭቆና ላይ ነው ያለ። እንትና እኮ እንዲያ none of your business። ከዛ ደረደረና እንዲህ አድርገህለታል። ለኔ ግን አለ፣ ለኔ ግን አለ አንድ ፍሪዳ እንኳን አንድ እንኳን አለ። የሃይማኖት መንፈስ ሁሉ የሱ እያለ አንድ ይጠይቃል። አንድ እየጠየቀ ነው ወደ ሰማይ የሚሄደው። ኧረ አንድም አይጠይቅም። ብንደኸይም ምን ችግር አለ ይላል። የሃይማኖት መንፈስ እኮ እዛ በሄድን ጊዜ በወርቅ እንትን እንሄዳለን ነው ወገና። በዚህ በወርቅ እንትን ለምን አትሄድም? ለምን አትሄድም እንዴ? ምን ሆነሃል? ለምን ትጠብቃለህ? ብሩም ወርቁም የኔ ነው አለ። እዚህ እስኪ አድርገው። እኔ ብዙ ወርቅ አልወድም። By the way ይሄ ብረት ነው፣ ይሄ ደግሞ ብረት ነው። አታርጉ እያልኩ I'm not excited። ምክንያቱም excited የሚያደርገኝ ሁሉን አትረፍርፎ ደስ እንዲላችሁ የሰጠ ይላል። ኧረ አንድ ነገር አለው በዚህ ቃል ላይ ጢሞቴዎስ 1 ላይ 6፣ አንደኛ ጢሞቴዎስ 6 ላይ ሁሉን አትረፍርፎ ደስ እንዲላችሁ ሰጠ ይላል። ሁሉን አትረፍርፎ ወርቅ አይደለም፣ መኪና አይደለም፣ ሁሉን እስኪ ሁሉም በሉ እስኪ ቃል ነው የምናገረው። ምን እንዲላችሁ ሎሚ የመጠጠ መስላት ትምጣ church እዚህ ከራስህ ተጣልተሃል፣ ከወገንህ ተጣልተሃል፣ ከእናትህ ተጣልተሃል። ከእግዚአብሔርማ እንዴት አትጣላም? እግዚአብሔር ይገስጸው። ይሄ ሰው እንደዛ አንድ እንኳን አለ። ሃይማኖት እንደዛ አይቆጥርም። ሃይማኖት መንፈስ ሲመጣ ምንድን ነው የሚያደርገው? ያለህን count እንድታደርግ ያደርጋል። I think ጋቢሶ ነው መሰለኝ፣ ተስፋዬ ጋቢሶ መሰለኝ። ባርኮትህን ቁጥር ዝንጉ አትሁን፣ ዝንጉ አትሁን፣ ዝንጉ አትሁን። ይኸውልህ ይሄ የ sonship spirit ያለው ጠዋት ተነስቶ ምንም እኮ የለውም፣ ዱዲ የለውም፣ በአራዳ ቋንቋ penny የለውም፣ 5 ሳንቲም የለውም። ተነስቶ አቤት የአባቴ መንፈስ ይላል። ምክንያቱም ከብርና ከወርቅ የበለጠ መንፈስ አለው። የለበረባሃስ የልጅነት መንፈስ ያላቸው ሰዎች የሚነዱት መኪና፣ የሚኖሩበት፣ በአካውንታቸው ያለው ነገር excited አያደርጋቸው። ከሁሉ የሚበልጥ የልጅነት መንፈስ ያስሮጣቸዋል። ኦ እኔ እንትን አለኝ፣ እኔ እንትን አለኝ፣ እኔ እንደዚህ አድርጋለሁ፣ I don't care፣ እኔ ግን ልጅ ነኝ። እስኪ ልጅ ነኝ በል እስኪ። አንዳንዱ ሊንቀባረርብህ ይፈልጋል። ወንድሜ ወንድሜ ልጅ ነህ፣ ተነቃቃ፣ ልጅ ነህ፣ ልጅ ነህ፣ ልጅ ነህ። አንዳንዱ በኤጲስቆጶስነት መንፈስ ነው ሰላም ይላል። እስኪ ልጅ ነህ በሉት። ብርና ወርቁ የኔ ነው ያለው። ሁሉን ነገር እንድትደሰቱ በእንግሊዝኛው ደስ ይላል፣ enjoy እንድታደርጉት ይላል። እኔ ይኸውላችሁ ነገር አለኝ፣ ሚሊዮን ብር የለኝም፣ ትሪሊየን ዥንጥሊየን ቢኖረኝ ግን ከልጅነት መንፈስ አይበልጥም። ወደዚህ ስመጣ የልጅ ነኝ። ልጅ በአውሮፕላን ውስጥ ገባ ልጅ እላለሁ ስለ ራሴ። ልጅ እየመጣ ነው። ልጅ ስላለ አውሮፕላኑ አይከሰከስም እላለሁ። አሜን። ኢንሹራንስ ገዝቻለሁ አይደለም እለው። No, no, no፣ ኢንሹራንስን ምን ሽምሽክ ያደርጋል? ሰይጣን አይፈራም። ልጅ ሲገባ ግን መንገድ ይለቃል። ልጅ ነኝ በል እስኪ። ከስልጣን ሁሉ በላይ የሆነ ስልጣን፣ ከብርና ከወርቅ የበለጠ። ለዚህም ነው ብርና ወርቅ ያላቸው የእነዚህ ፍጥረታዊ ሰዎች የሚመኙት ለምን ነው ታውቃላችሁ? ካንሰራቸውን ሊፈውስ አልቻለም ይላሉ። እኛ እሱን ለመያዝ ነው የምንናቆረው። እነሱ ግን እነሱ እኛ ያለንን ያውቃሉ። እኛ ነው ያለንን ነገር የማናውቀው። ከዛም በኋላ አንድ እንኳን አላረድክልኝም አለ። የሃይማኖት መንፈስ እነዛ ነው። Spirit of gratitude የለውም። ብድግ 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 የሚል ነገር የለውም። የልጅነት መንፈስ ሳይኖረውም ደስተኛ ነው፣ ሲኖረውም ደስ status ህ አይቀየርም።
ልክ የሆነ ነገር ስታገኝ፣ የሆነ ሱፍ ምናምን መኪና ስትነዳ እንደዚህ ምን ማለት የለብህም። ወይ የሆነ ነገር ሐዋርያ ስትሆን ወይ ነቢይ ስትሆን ለምን ትቀየራለህ? ልጅ ነህ። That's the ultimate authority። ሊመጣ ያለው ክብር ሌላ አይደለም፣ ይሄ ነው። የሚያስፈልግህ ግን ልጅ መሆንን አውቀህ ቀና ብለህ እንድትሄድ ነው። በልጅነት መንፈስ የብረቱ መዝጊያ ይቆረጣል፣ ጨለማ ይበራል። You know what? ምን እንዳለው ተናግሬ በዚህ ላሳብዳችሁ ነው። በሌላ ቋንቋ ይሄን ሳስብ እብደት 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 ይለኛል። ምን እንዳለው ታውቃላችሁ? የእግዚአብሔር attitude ወይ ብላሽ ብላሽ አለ። ያኛውም ጠፍቶ ነበር፣ ይሄኛውም ጠፍቶ ነበር። እኔ ስለዛኛው እጨነቃለሁ። በቤት ውስጥ ጠፍቷል። መባ እየሰጠ እየገነባ ቀለም እየቀባ የፓስተሩን ሳምሶናይት እየያዘ ጠፍቷል አለ። I'm telling you እግዚአብሔር ምን አለ? በመጀመሪያ ሂድና አንብበው፣ ለሁለቱም ድርሻቸውን አካፈለ ነው የሚለው ማንበብ ካልቻለ። በሁለተኛ ምን እንደሚል ታውቃላችሁ? ቁጥር 31 ላይ the word doxa የሚል ቃል አለ። Powerful ቃል ነው። ምን አንድ ፍሪዳ ትላለህ? ይሄን ሃይማኖትን ነገር አውልቃለሁ። እኔ የማውቀው አለ። የብዙዎቻችን ስለማናውቅ ነው። ምክንያቱም ተሸፍኖብናል። እግዚአብሔር የሚያውቀው ብናውቅ እኮ ወገኖች ከዚህ ቤት ወጥተን ይኸውላችሁ ፈንጭተን ይኸውላችሁ ማን ሆነው ነገር የለም። ኧረ አሜን ስማ። እኛ የምናውቀው ስጠን ስጠን ነው። የተሰጠንን ነገር በመለመን ጊዜያችንን የምናደርገው። ጌታ ሆይ መኪና የለ no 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 ልጅ ነኝ በል አባ በል ይለቀቃል። ከዛ ይሄ ሰው መጣ አንድ አለው no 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 your mentality is messed up አለው። የሆነ ነገር ለቋል አለው። ስለ አንድ ፍሪዳ ትጠይቃለህ ነው የተካፈልከውም በ account ነው አለው። Forget about ስላካፈልከው አለው። Don't you know that? ይሄ powerful ቃል። ይሄ ከገባችሁ ስብከቴን ጨርሻለሁ። Don't አታውቅም ወይ? ብዙዎቻችን አናውቅም። ለዚህም ነው ሐዋርያው የተላከው። አይናቸውን ገልጥ አታውቅም፣ አታውቅም፣ አታውቂም፣ አታውቂም። ፈውስ ብቻ አይደለም ያንቺ አታውቂም። የእኔ የሆነው የአንተ እንደሆነ አታውቅም። እስኪ የኔ የሆነው ሁሉ በሉ እስኪ በቃ ከዛ በኋላ ጌታ መናገርም አልፈለገም። ጌታ ይመስገን ስብከቱን በዛ ነው የጨረሰው። ስማ አለው በቤት ውስጥ ያለ የኔ የሆነው ሁሉ የማን ነው አለ። ዶክስ ምን ማለት ነው? ላስደንግጣችሁ። እግዚአብሔር የሆነውንና ያለውን ማለት ነው። Read my lips። እግዚአብሔር ጻድቅ ነው፣ አንተም ጻድቅ ነህ። አልሰማችሁኝም መሰለኝ። እግዚአብሔር የሆነውን ሻሎም የኔ ልጅ ናት፣ እኔ የሆንኩትና እግዚአብሔር የሆነውና ያለውን You know what it means? ስለ ውርስ ሲናገር ጥቅስ እንዳላበዛባችሁ ከእርሱ ጋር ወራሾች ያደረገ ነው አይደል የሚለው? እንግሊዝኛው ከእርሱ ጋር አይደለም የሚለው፣ co joint እንደገና የሚል አለ። Co ማለት እኔና ቲና 1,000 ብር ቢኖረን አምስት 500 ነው co። Joint ሲሆን ግን potential ኡ high ነው። ሁለታችንም 1,000 ብር ነው ያለን። አልገባችሁ መሰለኝ። ሮቫጋንሶ ፕራዲያሶ ለቤሪያ ወገኔ ድርሻህን ይዘህ አትሂድ። ከእግዚአብሔር ጋር ያንተም እግዚአብሔር አንድ ላይ ሲሆን ጉልበት አለው። አይ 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 እግዚአብሔር እንዲህ አሁን ይሄ ነው እንዲገባቸው የፈለገው። Do you know that ካናዳ ውስጥ ስትመጡ እኔ counsel አደርጋለሁ። ምን ይላሉ? እኔ ፓስተር የኔ የራሴ account ነው የምፈልገው። የራሴ account እሱም የራሱ account። እንዴ አልጋውን ነው እንዴ share የምታደርጉት እላችኋለሁ። Are you partners or playmate or sex mate ናቸው ይላችኋል። ይለይላችሁ። እኔም የራሴ እሱም የራሱ የሚፈልጉት አልጋ share ማድረግ ነው፣ ንብረታቸውን ያደርግ። ይሄ የባርነት መንፈስ ነው። ወደ እኔና ወደ ቲና ስትመጡ ግን co አይደለም፣ joint የሆነ account አለን። TD Bank የሚባል joint ነው። አሜሪካ ሆኜ ከዛ account ላይ አወጣለሁ። አፍሪካ ሆኜ መጠቀም፣ እሷም የፈለገችበት ሆነ። Joint ሲሆን ሁሉ የጋራ ነው። Co ሲሆን ግን መከፋፈል አለው። እግዚአብሔር በእኔና በእናንተ ያደረገው የእሱን ቁራሽ ሳይሆን የሰጠን እግዚአብሔር ራሱን ነው የሰጠን። እረ የገባው ሰው፣ እረ የገባው ሰው፣ እረ የገባው ሰው፣ እረ የገባው ሰው ከዛሬ ጀምሮ ድርሻን ይዘህ አትጠፋም። የእግዚአብሔር የሆነው ድርሻ ያንተ ነው። እግዚአብሔር ጻድቅ ነው፣ አንተም ጻድቅ ነህ። እግዚአብሔር ሰላም ነው፣ አንተ ምንድን ነህ? ሰላም ነህ። እግዚአብሔር ባለጠጋ ነው፣ አንተ ምንድን ነህ? ዛሬ እነግራችኋለሁ፣ የልጅነት መንፈስ ሲመጣ join ታደርጋላችሁ። እስኪ አጠገብ ያለው ሰው ያዘው፣ join አድርግና በእግሮቹ ቆሞ join አብራችሁ ወራሾች ናችሁ ይላል።
ዛሬ ጸሎታችሁ ይቀየራል። ዛሬ አመለካከታችሁ ይቀየራል። አንድ ትልቅ ነገር ላፈነዳ ነው። ስሙ። ቢቀዳ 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 የማያልቅ ነው እሱ፣ የማያልቅ ምንጭ። ዲኖ እኔና እግዚአብሔር ብቻ ሳንሆን የእግዚአብሔር account ሰፊ ነው፣ ጥልቅ ነው፣ ሩቅ ነው። ኡራማጋናና ማጋሶራ ባራላ። ርስት የሚለው ቃል በመወለድ ብቻ የሚገኝ ነው። የአባቴ ልጆች ስትወለድ እኛ የየራሳችን account ሳይሆን ያለን፣ ከዚህ በኋላ በጌታ በኢየሱስ ስም እያንዳንዳችሁ የምትኖሩት በራሳችሁ account ሳይሆን ሁላችንም የምንቀዳው ከሕይወት ውሃ ምንጭ ነው። ሃሌሉያ! ቢቀዳ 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 ቢቀዳ። አልገባችሁ ነገር እነ ሐዋርያት እነ ጳውሎስ እነ ጴጥሮስ ሲቀዱ ቆይተዋል እኮ። ሲቀዱ ሲቀዱ ያላለቀበት ምንጭ ላይ ደርሰናል። ወገኖች ሆይ፣ ዛሬ የምንቀዳው ምንጭ አይደለም የኔና የእግዚአብሔር የኛ account አንድ ነው። የእግዚአብሔር ልጅ የሚባል አንድ account በሰማይ ተከፍቷል። ከዛ account ዛሬ ፈውስ ይፈልቅላል። ይኸውላችሁ ኩላሊቴ ፈርሷል የምትሉ ሰዎች ካላችሁ በሰማይ spare part አለ። በጌታ በኢየሱስም አዲስ የሆነ ነገር በእናንተ ላይ ይምጣ። እጆቻችንን ከፍ እናደርጋለን። አንድ ነገር እናደርጋለን። አንድ ነገር አደርጋለሁ ወገኖቼ። ዛሬ special የሆነ ነገር እግዚአብሔር ያደርጋል። ዛሬ ወደ ልጁ መንግስት የሚፈልሱ ሰዎች አሉ። ከመጸለያችን ከማበዳችን ደስ ይበለን ነው የሚለው። ፌሽታ ከመጀመራችን በፊት ዛሬ ርቄ ሄጃለሁ ከእግዚአብሔር፣ የጠፋው ልጅ ነኝ የምትሉ ሰዎች አላችሁ በዚህ ቤት ውስጥ። በጌታ በኢየሱስም አንድ ሁለት ሶስት ይኸውላችሁ አትጠብቆ ሮጣችሁ ወደዚህ ነው። ዛሬ ነገራችሁ ያበቃል። God is for waiting for you። እስኪ እናጨበጭባለን። Come ወደዚህ ነው።